ሰናል የተወዳችሁ ተመልካቾቻችን፣ ለይሉ ጁምዓ ነው ፕሮግራሙ። ኸሚስ ምሽት ሰዓቱ የመዲና ሰማይ ስር ነው። መዲና ሰማይ ስር ላይ እንግዲህ የጉዞ ማስታወሻቸውን የሚነግሩንን እንግዶች እየጋበዝን መልእክተኛውን ዓለይሂ ሰላቱ ሰላም በመናፈቅ በመውደድ ስሜት ያሉበት አካባቢ ደረስ መለስ እንላለን። ዛሬ ትንሽ ለየት ብሏል የፕሮግራማችን ቅርጽ።
ከጉዞ ማስታወሻም ባሻገር የሆነ በምክንያት ምክንያትም ያለው የጉዞ ማስታወሻንም ያከለ ትልቅ ሸኽም የምናስታውስበት ነው የሚሆነው የዛሬው መዲና ሰማይ ስር እንግዲህ።
ባረከላሁ ፊክ። ስለዚህ አንድ ለየት ያሉ ስብዕና እናነሳለን ዛሬ።
ኢንሻአላህ።
እሳቸውን ነው የምናስታውሰው። እንደ አጋጣሚ ሆኖ በቅርቡ ሚንበር ቲቪም ላይ ሌሎች ሚዲያዎችም ላይ ምናልባት እየተዋወቀ እንደሆነ ገምታለሁኝ። የአባባ ሼህ አደም የእሳቸውን የህይወት ታሪክ ወንድም ሰዒድ መሐመድ አዘጋጅቶት እንግዲህ በቅርቡ ይመረቃል ተብሎ ቀን ተቆርጦለት በጣም በርካቶች ጎንበስ ቀና እያሉ ነው። እዚህ የጋበዝነው ሰዒድ መሐመድን አይደለም፣
ባህረዲንን ነው እዚህ የጋበዝነው።
ኡስታዝ ባህረዲን ናቸው።
ባህረዲን ወይ ኡስታዝ ባህረዲን እንግዲህ ራሳቸው በሰፊው
ራሳቸውን ያስተዋውቃሉ። ከኛ ጋር መዲና ሰማይ ስር በሚኖራቸው ቆይታ ግን ለሼህ በጣም ቅርብ የሆኑ ሰዎችን ስንፈልግ ነበረ። ከነዛ ወንድሞች መካከል እንግዲህ አንዱ እሳቸው እንደሆኑ ተነግሮን ተቅሪበን ከ2 አስርት ዓመታት በላይ አብረዋቸው ኖረዋል።
ከልጅነታቸው ጀምሮ ከሆነ እንደውማ 30ም 40ም ማለት እንችላለን።
እሱን ለእሳቸውን ተውዬ መስጊዳቸው ላይ ሙአዚን ነበሩ። ደግሞ የዑምራ ጉዞም የጋራ እጣም ደርሷቸው ያንንም አድርገዋል። በሚገርም ሁኔታ ደግሞ ኸልዋም የተወሰነ ኸልዋ ቆይታም አብረው ነበሩ። እንግዲህ ኸልዋ ሲባል በሚዲያ አጠቃላይ Islamic ሚዲያዎቹ ኸልዋ የሚሉት ማረሚያዎቹን ነው እና ስለዚህ ብዙ የምንገልጸው የህይወት ገጽ አለ ማለት ነው። ኢንሻአላህ ሸኽን ዛሬ በደንብ እናስታውሳለን። ብዙ ነገራቸውን ሰምተናል። ደሴ በነበረን ቆይታ እስከ ሌሊቱ 6 ሰዓት ምናምን ቆይተናል። ስለሳቸው ብቻ እየተነገረን አላህ ይዘንላቸው። አጋጣሚ አልተመቸውም። ወንድም አብደላ ኢማምን እንደውም ጋብዘንም ጭምር ነበር ዛሬ። ምንም አፍ መክደን አትችልም። ስለሳቸው ሲነገር በሚያስቀው በጣም ነው የሚሳቀው። ደግሞ ይሄ ወደ ውስጥ እንድታይ በሚያደርገው ከቀልብ ጋር ባላቸው ደግሞ ሀሳቦች ራስን እስክጠላ ድረስ የሚገራርሙ ነገሮችን ትሰማለህ። ኡስታዝ አቡበከር የትኛውን ቦታ ላይ እሳቸውን ሳያነሳ ያለፈበትን ሀሳብ እኔ ሰምቼ አላቅም። እንደው አባ ሼህ አደም ሳይል እንደው የምር እና ከአንሁ የምናውቃቸው አባት እንደሆኑ አስባለሁ። አንዳንድ ጊዜ የዛሬ 3 ዓመት አሁን ይሆነዋል ጥቅምት ላይ ደሴ የነበረን ምርኩዝ ተጓዥ ላይ ህያው አሻራ የሚል እሳቸውን የምናወሳበት በጣም ልዩ መሰናዶም ነበረን። አጋጣሚ እንግዲህ አላህ አልፈቀደውም፣ አልተሳካም። ግን መጽሔቱ ላይ ወጥተው እዛው ለደሴ ነዋሪዎች ሰጥተን እንደመጣን አስታውሳለሁኝ። እድለኞች ሆነን ደግሞ አንድ ሰነድ እጃችን ላይ ገብቷል። እሱንም ጨዋታችን ላይ እናነሳሰዋለን። ብዙ ዝምተኛ እንዳይመስሉ ኡስታዝ፣ ማንም በል እንዴት ናችሁ? ከየት መጣችሁ?
ስሜ ያው ባህረዲን አህመድ በሐኪም እባላለሁ።
በሐኪም።
በሐኪም።
Okay። ይሄ ስም አያቶ ጋር አዎ፣ አያቶ ጋር ባወዚር ምናምን ሲባል እንሰማለን።
ሀበሻዊ አይደለም።
ይሄ የሀድረሙት ስሞች በሐኪም፣ ባሸማህ፣ ባከርከር፣ ባዝራ የሚባለው የየመን ሀድረሙት ባቤት ናቸው በብዛት። የአያቴ ስም ሰኢድ በሐኪም ነው፣ የአባቴ አባት። ስለዚህ በሐኪም የሚለው ስም አይሎ ስለወጣ ስጠራ አባቴም አህመድ በሐኪም ነው የሚባለው፣ እኔም ባህረዲን አህመድ በሐኪም ነው የሚባለው። አጎቴ ሌላ መሐመድ በሐኪም ይባላል፣ ሳሊ በሐኪም ይባላል፣ ሳሊም በሐኪም፣ ኑሪት በሐኪም ይባላል።
ማሻአላህ ማዕናቱ ሐድረሚ እንግዲህ ተቻለ ማለት ነው።
አዎ
ማሻአላህ ደስ ይላል። ደሴ አካባቢ የሚታወቅ ነው ብዙ አይደል? የመኖች ብዙ እንደኖሩ እንሰማለን። አንድ የምናስታውሳቸውን አባት ብናነሳ ደስ ይለኛል። ይሄ ረመዳን ላይ ለስሑር ይቀሰቅሱ የነበሩ አሊ ባስቲኒ ጀዛከላህ ኸይር።
አሊ ባስቲኒ። አሊ ባስቲኒ ደርሰንበታል።
በጣም
ደርሳችሁበታል?
ደርሰንበታል።
ደርሳችኋል?
አዎ ደርሰናል፣
ሱብሃነላህ።
እስኪ ትንሽ እንስማ።
አይተናል።
አሊ ባስቲኒን ትንሽ አስታውሰን እባክህ።
ወላሂ አሊ ባስቲኒ ሰፈሩ አራዳ የሚባል ሰፈር ነው። ወላሂ በስሑር ቀስቃሽ እሱ ነው። ድቤ ያለው ድቤ እየመታ ተሰሀሩ እያለ የጮኸ እንትን የሚያደርግ ሰው ነው። ወላሂ ረጅም ጊዜ አገልግሏል። ከዛ ክፍያው የዒድ ቀን ነው። የዒድ ቀን ዒድ መስገጃው ጋር ቁጭ ብሎ ድቤዋን እየመታ ይሄዳል። ሰው ሳንቲም እየጣለ ነው የሚሄደው።
አጂብ።
ሳንቲም እየጣለ ነው የሚሄደው። ሳንቲም እየጣለ የሚሄደው ሁሉም ይሰጠዋል። እና ትንሽ የአካልም እንትን ያለው ነው። አፍንጫው ትንሽ ገባ ያለ ነው። መነጽር ያደርጋል። ድቤዎቹ ሁሌ እንደተሳሉ ናቸው። እና እጅግ በጣም የሚገርምና የሚያስደስት የእሱና የአረብ ገንዳ መስጊድ ሙአዚን የነበሩት ሼህ ሱለይማን ዒሳ የሚባሉት ወይም ሼህ ሱሌ ተብለው የሚጠሩት ደሴ ህዝብ ላይ ተእሲር ያላቸው ሰዎች ናቸው።
አጂብ፣ በጣም ደስ ብሎኛል። ሱብሃነላህ። በጣም በሚገርም ሁኔታ አሊ ባስቲኒን ቢላል መጽሔት ላይ ነው የማውቃቸው።
ሸገር ሬዲዮ የበዓል ፕሮግራም ስንሰራ ታሪካቸውን ተናግረን እናውቃለን። አሁን በዚህ ልክ ራሱ ገጻቸውን የሚነግረኝ ሰው ስላገኘው ደስ ብሎኛል። ምን አጥቼ ነበር ማለት ነው። እና ጭራሽ ደርሰህባቸዋል።
እንትን ያለ አረብ ናቸው።
Alarm ነበር። Alarm ነበር።
Alarm almost በደንብ እሳቸው አሊባስቲኒ የተነሳ ከተባለ ከዚህ ሌሊቱ 8 ሰዓት ጀምሮ ነው።
እየዞሩ ይቀሰቅሱ ነበር።
ከአራዳ ጀምሮ ሸዋበር ሄዶ ከዚህ ተነስቶ ሲኒማ ቤት ታች ደርሶ ሁሉንም ሰው ቀስቅሶ ተመልሶ የሚገባ ተሳሃሩ እያለ ነው እንትን
የሚገርም ነው።
ቤታቸው የት ነው? አራዳ።
አራዳ ነው። ለነገሩ እሳቸውም አራዳ ነው።
አራዳ ነው አራዳ ነው። ሱቅም ነበራቸው እዛው።
ሊያኖ እንትን ነበሩ።
ሻይ ቤት ነበራቸው። ፓስቲኒ ነበራቸው።
ፓስቲኒ ከፓስቲ ጋር የሚገናኝ ነገር አለው።
ፓስቲኒ የሚሸጡት ነበረ። አሊ ፓስቲኒ የተባለው አንዱ ራሱ አሊ ነው ስማቸው። ፓስቲኒ የሚለው ከዛ ነው የተያያዘው።
ፓስቲ ሻጭ ስለነበሩ ነው። የሚገርመው ሰዓት እላፊ ጋር ምናምን የተገናኘ እንትናቸውንም አንብቤያለሁ።
ብዙ ነገር አለ፣ ብዙ ነገር አለ፣ ውሻ አለ፣ ምን አለ፣ ብዙ ነገር አለባቸው።
የደርግ ወታደሮች ጋር ውሻ አለ። አላህ ይዘንላቸው።
እና በመስኮት ነው ብቅ ብለንም ካየን የምናየው ያው የሚታይ ሰዓቱ የሚያሳይ አይደለም እና ጨለማ ነው። እንግዲህ ወላሂ ደሴ ከማንም የቀደመ ነበር በፊት ብዙ ነገሮች ነበሩት እና የመኒዎች
የመኒ ናቸው፣ ሀድረሙት ናቸው እሳቸው።
ያው ባለው እያለ ነው።
ነበሩ።
እንደውም ይሄም አጋጣሚ ባስቲኒ
ፓስቲኒ ሆነ ቢገባ አዎ፣ ወደ ምን እኔ እንትኑን ሀድረሙት ይሁን ምን ይሁን አላውቅም።
ፓስቲኒውን ወደ ባስቲኒ
አረብ መሆኑን ግን አውቃለሁ።
ግን የመኒ ናቸው።
አዎ፣ አረብ መሆኑን አውቃለሁ።
Great፣ በጣም ደስ ብሎኛል። ጀዛከላህ ኸይር ኡስታዝ ባህረዲን፣ ወንድም ባህረዲን፣ ኢንሻአላህ እንዳይከብድህ ቀለል እንድናደርገው ብዬ ነው።
ኡስታዝ አዲስ አበባ ነው ኡስታዝ የሚበዛው።
አዎ።
ስም መስጠት ሸህና ኡስታዝ።
ደሴ ምንድን ነው?
ይሄ
ወንድምነህ ወንድምነህ በቃ ለኡስታዝነት አይደፈርም የሚያቀራ ከሆነ ከሆነ ነው እንጂ
አይ የአሁኑ ግን ሀሳቡ ከባድ ነው።
አዲስ አበባ ጥሩ ሀሳብ ነው።
ኡስታዝ የሚበዛ
ጥሩ ጥቆማ ነው።
ማንም ነው የሚልህ።
ተቀብለናል።
ማንም ስትገባ ገና ምንም ቁርአን የማይቀረው ቢሆን ኡስታዝ ይባላል። ኡስታዝ ደግሞ እኛ የሚያስተምር የሚያቀራ ምን የሚል ነው እንትን የሚታወቀው። በተለይ መድረሳ ውስጥ አረብኛ የሚያስተምሩ አብዛኞቹ በኡስታዝነት ይታወቃሉ። ኡስታዝ የሚባል የሚሰጠው አዲስ አበባ ግን ስንመጣ almost ለሁሉም የሚሰጥ ሀጂ።
መምህር እንደማለት ነው።
አሁን የኔ ስም ብዙ ነው። ሀጂ አለ፣ ሼክ አለ፣ ባህረዲን አለ። ባህረዲን እንደውም ብዙ አያውቃትም። አዲስ አበባ ላይ እንደው እኔ ሙአዚንነቱ እኮ ዝም ብሎ
ሙዓዚን ባህረዲን እንበልሽ።
ተማም እዛ እንመጣለን።
ባህረዲን ዝም ብለህ ብትለኝ ወንድም በቂ ነው።
ወንድም ባህረዲን እያልን እንዳይከብድህ እንዳይከብድህ ወንድም ባህረዲን እያለ ሀሳባችን ውስጥ ደሴ የቀደመች ነበረች አልክና እሱን ትንሽ እስቲ አፍታታው።
አዎ፣ ችግር የለም። ብዙም አልከፋም።
ምን ማለት ነው የቀደመች ማለት? ምን ፈልገህ ነው? እዚህ ሀሳብህ ውስጥ ልትነግረን ያሰብከው ነገር ምንድን ነው?
ወላሂ እኔ በተለይ በዚህ በዲኑ በኩል የምታያቸው ነገሮች አብዛኛው ነገር እጅግ በጣም ወንድማማችነት የተሳሰረበት፣ ለዲን ፍቅር ከፍተኛ ዋጋ ያላቸው ሰዎች፣ እንደገና ሌላ አሁን እዚህ የማታየው እዛ የምታየው ነገር፣ እኔ ልጅ ሆኜ ሳድግ ኢማም እዛ ተቀምጦ እዚህ ሶፈላወል የምታያቸው በሙሉ ኢማሙን መተካት የሚችሉ እጅግ በጣም በርካታ ዑለሞች የነበሩበት ሀገር። እኔ አሁን አዛን ስጀምር የሐርፎች ስህተት የምን ስህተት ሊኖረኝ ይችላል። እየታረምኩ ነው የደረስኩት። ይህን እንዲህ አድርገው፣ ይሄ ጉና አለው፣ ይሄ እንትን አለው እየተባልኩ ነው ያረሙን። አራሚው ብዙ ነው። ለምን ዑለማ ነበረ። እዚህ ስንመጣ ደግሞ ፊት ላይ የምታያቸው ያው የቀነሰ ኢማሙን ይተካል የማትለው ሰው በብዛት ታያለ። እዛ ግን የፈለገውን መርጦ ኢማሙ ውዱ ቢፈታ የሚፈታ ሊተካው የሚችለው ብቁ የሆኑ ሰዎች
መሻይኾች አሉ።
ይገርም ነው።
ብቁ ነብሻደን መንገድ ቢሄዱ የሚተካቸው ኹጥባ የሚያደርግ ሰው አለ። ማንንም ከየትም አታመጣም። ስለዚህ ደሴ በብዙ ነገሩ ቀደም ያለ ነበር ማለት እንችላለን። የራሱ የዒድ ቦታ ያለው ራሱ ቦታ ላይ የሚሰግድ ህዝብ ነው። ፉርቃን ነው የሚሰገደው። እርስ በርስ በመዋደድ በመፋቀር የብሔር ችግር የሌለበት፣ በቃ መስጊድ ከገባ ማንም ይሁን ወንድም ነው። እኔ አንድ ልጅ፣ ይሄ ልጅ ከጎንደር ነው የመጣው። መጀመሪያ ደሴ ሲመድቡት ባቱማ የሚባል መስሪያ ቤት ነው የተመደበውና ሲመደብ ይነግረኛል።
ይሄ ባህልና ቱሪዝም ማለት ነው።
ባህልና ቱሪዝም ባቱማ እዛ ነው። እዛ ተመድቦ ሲመጣ እያለቀስኩ ነው የመጣሁት አለ። ምን አይነት ሀገር ልገባ ነው? መጣ፣ ተገናኘኛ ጋር ወንድሞች ብዙ ናቸው። አሁን የግል ስራም ይሰራል፣ የመንግስት ስራም ይሰራል። ማዘጋጃ ቤት ገብቶ ነበር ከዛ በኋላ። እና የውጭ ሰው በማቀፍ አንተ መስጊድ ከገባ በቃ ለክርስቲያኑም ትልቅ ክብር አለው፣ ለሙስሊሙም ትልቅ ክብር አለው። እና ተፋቅሮ ተዋዶ የሚለው እኔ አሁን ጋሽ ታደሰ የሚባል ሰፈር ሰው አለ፣ አስተማሪ ነበረ። በነገራችን ላይ ሸዋብር እስላም ትምህርት ቤት የሚባለው ትምህርት ቤት በፊት ነበረ። በኋላ ትምህርት ቤት ሆኖ ሲያገለግል ያ ሰውዬ እዛ ይሰራ ነበር፣ ያስተምር ነበር። እኛን ያሳደገን almost ሰፈር እና አሁን ምን ይለኛል ሲያገኝ ሄጄ ጠይቀዋል። ሲሄድ ጠይቀዋለሁ። ክርስቲያን ነው ግን ቤቴ ከፍ ብሎ ነው ያለው። ሄዳለሁ ጠይቀዋለሁ። ስማ ይለኛል፣ ልጆች ያንተን ያህል አይታዘዙኝም ይለኛል። እናንተ የነበራችሁ ስርዓት ሰፈር ውስጥ የነበረው ስርዓት ይለናል። እና ደሴ ጥሩ አሁን ወላሂ ነው የምላችሁ ከመስጊድ ደሴ በቃ የሚናፍቀን እኛ ከተማው አይደለም። ከተማው ማን ሰራውና ከተማው ከተማ ይሆናል። በፊት ነበር። አሁን ከተማው almost ወርዷል። እኔ ያደግኩበት መንገድ ራሱ ይሄ ከዚህ ከአረብ ገንዳ ቶታል ድረስ ከዚህ ከቤተ መንግስት የሚወስደው መንገድ በፊት ኳሷን ስንመታት እንዲህ አይነጥርም ነበር። አሁን እኮ እግርህን አያስሄድም።
Almost አልቋል መንገዱ፣ እንደ ቆረቆንዳ almost አልቋል ነው። እዛ ቦታ ላይ እንትን ስንል እዛ ነው ያደግነው። ከመስጊድ ከሶፈል አወል ተነስተህ ስትወጣ ይሄ ወንድምህ ነው፣ ይሄ ወንድምህ ነው። መውጫ ሰዓት የለህም። ረጅም ሰዓት ነው የሚፈጀው። ይሄን ታቅፋለህ፣ ይሄን ታቅፋለህ፣ ይሄን ታቅፋለህ፣ እዚህ ጋር ታወራለህ። ሁሉም ወንድምህ ነው። ማንን ነው ትተው የምትወጣው? ትተው የምትወጣው ሰው የለም። እና ደሴ ብዙ ቀደምት ነገሮች ረመዳን ሲመጣ የነበረው ወይ መዲና ወይ ደሴ ነው የሚባለው ረመዳን መጾም የሚባለው እኛ የምንሰማው።
ኡስታዝ አቡበከር ይህን ነገር ሲያነሳ አስታውሳለሁ።
እዚህ እመጣለሁኝ።
ማሚ የደሴን ሰው ካገኘን አፍ አያስከድንም እና ስለዚህ ካነሱ ረጅም ነገር ስለሚያነሱ ወደ ጉዳያችን ብንሄድ።
ደሴ ቀዳሚ ናት የሚለውን ሀሳብ እንዲተነተን የፈለግኩት ሁሴ ነው፣ በምክንያት ነው። ይኸው አብዛኞቹ ነገሮች አሁን ተነስተዋል። ተማም ያደጋችሁት እንዲህ ባለ የፍቅር የመተሳሰብ እውነተኛ መሐባ ምንም አይነት ጥቅም ሳይኖረው በላኢላሃ ኢለላህ ብቻ የተሳሰራችሁ ሰዎች በቃ የአበባነት ዘመናችሁን በዛ መንገድ ነው ያሳለፋችሁት። እዚህ ውስጥ ትልልቅ ሰዎች ከእናንተ ጋር አብረው ነበሩ። ከነዛ ትልልቅ አባቶች ውስጥ እንግዲህ አባባ ሻህ አደም አንዱ ናቸው። ዛሬ እሳቸውን ነው የምናነሳው፣ ምንም ሌላ ጉዳይ የለንም ብለናል። እዛ ከመድረሳችን በፊት ጥቂት ነገር እስቲ ስለ ሰፈራችሁ መስጊድ አካባቢ ስለነበራችሁ እንቅስቃሴ ንገረን።
እንግዲህ አረብ ገንዳ መስጊድ ቀደምት ነው። በጣም የሚታወቁት አረብ ገንዳና ሸዋብር ናቸው። ሁለቱ ቀደምቶች ናቸው። ወላሂ መስጊዱ ጋር የነበረው ከአብሻ አደም በፊት ሼህ አህመድ እብራሂም የሚባሉ ኢማም ነበሩ። ትንሽ ነን እኛ በብዛት እናውቃቸዋለን፣ ግን ብዙ ስለሳቸው እንትን አንልም። መስጊዱ እኛ መስጊድ ስንገባ ሶፉ ሁለት ሶፍ፣ እኛ ልጆች ተብለን ሁለተኛ ሶፍ ላይ የምንቀመጥ ሰዎች ነን። ጁምዓ ሲሆን አብሻ አደም የሚያወራሉ። ጁምዓ ሲሆን አንዲት የሚያቀሩባት እንትን ነበረች፣ ጥጥ የተሰራች ፍራሽ፣ እሷ ነበረች ቀና የምትደረገው ስለማይሞላ ማለት ነው። ሰሌን ነበር የነበረው። ከዛ በኋላ ወደ ምንጣፍ መሐመድ አሚን ጀምስ ቦንድ ሆነው የወረኢሉ ምንጣፍ የሚባል ይሄ ስጋጃው ነገር አለ፣ እሱ ተቀየረ። ከዛ በኋላ ያሕያ አልአንሲ መጣ። ያሕያ አልአንሲ ነው እንግዲህ ትልቅ እድገት ያመጣው በሁሉ ነገር ላይ ምንጣፍ አመጣ። ሚናራ የእሱ አባታቸው ያሕያ አልአንሲ ይባላል። እና አንሲ በሚል ይታወቃል። በእርዳታ ድርጅት ብትወስድ ይሄ መርከዘል ቡርሃን አሁን የሱ ነው፣ እሱ ነው የሚገነባው። መርከዘል ቡርሃን የሱ ነው። እርዳታ ድርጅቶች ነበሩት። መስጊዱን መጠጋገን፣ ውዱ ማድረጊያዎቹ ላይ የቧንቧ አይነት አምጥቶ ማድረግ ብዙ ፊን ቲን ምናምን የሚሉ ነበሩ ልጆቻችን። እዚህ ጋር ነው የማደርገው፣ እዚህ ጋር ነው የምናደርገው እንባባል ነበር። እሱ እየሰራቸው ማለት ነው። እና ከየት እንደሚያመጣቸው የሚያማምሩ ውዱ ማድረጊያዎች ነበሩ፣ ቧንቧዎቹ ዙሪያውን ሆኖ እንዲህ እና መስጊድ ላይ የነበረው ፍቅር በብዛት ወጣቱ የለም፣ ግን ያው ሰግደህ ትወጣለህ። እንደዚህ አይነት ነገሮች ነበሩ። ከዛ ግን አብሻ አደም ከመጡ በኋላ ነው የዚህ የ revolution አይነት ሁኔታ ሆነና አብዛኛው ሰው ወደ መስጊድ ገባ፣ ብዙ ማለት ይቻላል። እና እኔ ከመስጊዱ ቂብላ በኩል ነው ቤቴ። አንድ አጥር ነው የሚለየን። አረብ ገንዳ መስጊድ አጥር ነው የሚለየን በቃ። እና ከፊት ለፊት የኔ ያለው ቤተሰቦችም ማለት አያቴ አስተዋጽኦ እንዳላቸው ይነገረኛል። ለመስጊዱ ዋጋ እንደነበራቸው ይነግሩኛል። ስለዚህ እዛው አደግን፣ እዛው ኖረን፣ እዛው በኋላ አስተዳዳሪ ሆን እኛ ተማርን። ከጨረስን በኋላ መንግስት ሰራተኛም ነበርኩኝ። ከዛ በኋላ የመስጊድ አስተዳደር ሆነ። እዛ ደረጃ ነው።
በጣም ደስ ይላል።
ምንድን ነው የለወጡት? እሳቸው ከመጡ በኋላ ለውጥ ታየ። አረብ ገንዳ በነገራችን ላይ የአረብ ሰፈር ማለት ነው አይደል? ገንዳ ሰፈር ነው። አረብ የአረብ ሰፈር ማለት ነው።
ሐየል አረብ ማለት ነው።
የእሳቸው ለውጥ ሰው እንዲገባ የሚያደርጉበት ይሄ በደርግ ዘመን ነው መሰለኝ።
አዎ በደርግ ጊዜ።
ምንድን ነው ለውጥ? በዚያ ዘመን ያው ሰው በሸሸበት ዘመን።
እኔ እንግዲህ እነዚህ አብሻ አደም የመጡት እንደሚያወሩኝ እሳቸውን የመጡት ከአገራቸው መጥተው ከሚቀሩበት ቦታ መጥተው ዳና ሄደው ለመቅራት ነው የመጡት። ዳና ለመሄድ ያልፉና ደሴ ያርፋሉ። ደሴ ያርፈው አረብ ገንዳ ሲገቡ ሀጂ አህመድ እብራሂምን ያገኛሉ። ሀጂ አህመድ እብራሂም ላይ መቅራት ሲጀምሩ ምን ላደርግ ዳና ሄዳለሁ ይላሉ፣ መቅራት ይጀምራሉ። ሀጂ አህመድ እብራሂም ሲያማቸው አብሻ አደምን ይተኩ ነበር፣ እየተኳቸው እንትን ያደርጉ ነበር። ስለዚህ ይሄ ነገር ሀጂ አህመድ እብራሂም ማለት በጣም ትልቅ ስነ ምግባር ያላቸው በጣም ጥሩ የሚባሉ ሰው ናቸው። እንደው library አረብ ገንዳ library ሀጂ አህመድ እብራሂም ነበር የሚለው የእሳቸው መታሰቢያ ነበር library ው ራሱ የነበረው። እና ከዛ በኋላ እሳቸው ወደ 1973 አካባቢ ይመስለኛል አለፉ። ሲያልፉ አብሻ አደምን ወክ እንትን ብለው ነው ጠቁመው ነው ያለፉት።
እሳቸው
አብሻ አደም እዛ ገቡ። ማንኛውንም ሰው ያቀራሉ። የማያውቁት ፈን የላቸውም። ያቀራሉ። ተፍሲር የመስጊድ አስተዳደሮች የሚተዳደሩት ደሴ መስጊዶች የሚተዳደሩት በቅሬ ነው። ቅሬ ማለት እድር ማለት ነው። እድሮች የኢማም ደሞዝ ይከፍላሉ፣ የመስጊድ የውሃ ይከፍላሉ፣ የመብራት ይከፍላሉ፣ የጥበቃ ይከፍላሉ። ይሄን እያስተዳደሩ ነው የተገኘው። ከቅሬ አስተዳደርነት መስጊዶች ወጥተው የራሳቸው አስተዳደር እንዲኖራቸው ተደረገ። የዚህን ሰዓት እኛ almost የዛን ሰዓት ያንን እድል አገኘን። ይህን ስናገኝ አብሻ አደም ተፍሲራቸው በሰፊው እንዲደመጥ፣ በሰፊው እንዲሰማ፣ ወደ ህዝብ እንዲያዳምጠው፣ ቁጭ ብሎ ሲያዳምጠው እንትን እንዲመጣ የማድረግ ነገር ተፈጠረና በሰፊው እየተወደደ መጣ። በቃ ማንም ከየትም ቦታ አረብ ገንዳ መስጊድ መጥቶ ነው የሚያመሸው። ተፍሲሩ እጅግ በጣም የሚገርም፣ ልታዳምጠው ትችላለህ አለ እንትኑ እጅግ በጣም ደስ የሚል ተፍሲር ነበርና እንደገና የውይይት እንትን ያለው ነው። አንድ ነገር ሲፈጠር፣ መስአላ ሲፈጠር የሱፊያ እንትኖች ሊኖሩ ይችላሉ። ሼህ መሐመድ አሊ አረንዜ ምን ትላለህ በዚህ እዛ የሚያቀራ ሰው ምን ትላለህ? ምንድን ነው በዚህ ላይ ያላችሁ አዎ።
ብለው ይጠይቃሉ እሳቸው።
ስለ ሳይንስ ሁሉ።
አዎ፣ ዒልመ ነጅም ላይ ዒልመ ነጅም አላቸው እሳቸው። ዒልመ ነጅም ያውቃሉ።
ስነ ፈለክ ማለት።
ስነ ፈለኩም ማለት ስነ ፈለክ እንትን አላቸው። አሁን እኔ almost አዛን ላደርግ ስል ያወጡኛል ውጭ።
እሺ።
ፈጅር ላይ ይመጡና ይዘው ይወጣሉ። ኮከብ ያሳዩኛል። ኮከቡ ይሄ ኮከብ ሲወጣ ፈጅር እንትን ይላል፣ ይሄ እንደዚህ ይል እንደዚህ ይሉኛል። ግን ያው መሰረቱ ስለሌለ፣ ከታች መሰረቱ ስለሌለ ኮከቧን አይቻት አውቃት እንደሆነ እንጂ መቼ እንደምትቀየር ላላቅ እችላለሁ። እሳቸው ግን ጂኦግራፊ ውስጥ ሲገቡ አሁን ይሉሃል፣ ከፈለክ በዚህ በኩል አሁን ብትቀደው፣ በዚህ ብትቀደው ካቡል ብቅ ይላል፣ ሰንጥቀህ ብትወጣ ይላሉ። ይሄንን ከፈለክ globe ላይ ሞክረው ይሉሃል።
ካቡል
ካቡል ብቅ ልትል ትችላለህ። ከእንትና ተነስተህ እንዲህ ስትቆርጠው ካቡል እንደዚህ መሬቱን ሰንጥቀህ ብትሄድ ካቡል ልትደርስ ይችላል።
መሬት ክብ ነች፣ መሬት ክብ አይደለችም የሚልም ክርክርም ይነሳ ነበር።
ያ ሁሉ አለና የጂኦግራፊ ተማሪዎች ሁሉ ጥያቄ ሲጠይቁ ይላሉና እሳቸው የሚያቀርቡት ነገር አፍህን ነው የሚያስከፍት።
መሐመድ አሊ ፊሎ እሳቸው ጋር ተፍሲር ያዳምጥ ነበረ ሲባል
እና በይበልጥ ደስ የሚለው እሱ ይሄ እንትኑ ነው የእሳቸው።
መሐመድ አሊ የኔ ወዳጅ ነው እኮ። መሐመድ አሊ ፈጅር የሚባል ትምህርት ቤት ኬሚስትሪ ያስተምር ነበር። እኔ ብቻ ነበርኩ የምረዳው፣ ምክንያቱም እሱ ወጣ ላይ ያለ ነው ሀሳቡ እና ዲሬክተሩም ጋር ይጋጫል እንትኑም ጋር፣ እኔ ጋር ግን በጣም እንትን ነበር እና almost ደሴ ስለነበር ያዳምጣል ብዙ ነገር።
በጣም አሪፍ። ፋታ ረፍት ወስደን ተመልሰን እንመጣለን። አሁን እንግዲህ ትንሽ ትንሽ መነካካት ጀምረናል። ያ ሁሴን ቶሎ እሳቸው ጋር እንድደርስ ፈልገሃል።
አልቅም ብዬ ነው።
የተወዳጁ ተመልካቾቻችን ለይሉ ጁምዓ ነው ፕሮግራሙ። ኸሚስ ምሽት ዛሬ አንድ ትልቅ አባት እየዘከርን ነው የምናመሸው። ኢንሻአላህ አላህ ይዘንላቸው፣ ቀብራቸውን ባሉበት ኑር ያደርግላቸው። የብዙ ወጣቶችን ህይወት ያቃኑ እንደሆኑ ይነገርላቸዋል። ደሴን ከሰሩ ትልልቆቹ ውስጥ እንግዲህ ከአካቢሮች ውስጥ አንዱ እሳቸው አሉበት ተብሎም ሲነገር እንሰማለን። ዛሬ እሳቸውን እየዘከርን እናመሻለን። እንግዲህ ፋታ ረፍት ወስደን ተመልሰን እንመጣለን። አብራችሁን ቆዩ።
ተመልሰናል። የተወደዳችሁ ተመልካቾቻችን ለይሉ ጁምዓ ፕሮግራማችን ኸሚስ ምሽት ነው። ወንድም ባህርዲን፣ አዲስ አበባ ላይ ሀጂ ሙሐመድ ሳኒ ሀቢብ ወጣቱን ወደ መስጂድ እንዲመጣ ብዙ ጥረት አድርጓል ወይም ለፍቷል። የራሳቸውን አስተዋጽኦ አበርክቷል። መስጂድ ውስጥ ይደረጉ በነበሩ ጥያቄና መልሶች የተለያዩ በአንዋር መስጂድ ውስጥ ይደረጉ ያ መቼ ነው? በደርግ ዘመን በነበረበት ጊዜ ደሴ ላይ አባባ ሻህ አደም ናቸው ማለት እንችላለን። ይህንን ያደረጉት። ስለዚህ ከዚያ ጊዜ የደሴ ሰው በይበልጥ ወደ በዚያ ዘመን ያውም ሰው መስጂድ በማይገባበት ዘመን እሳቸው እንዲሳብ አድርገውታል። ሊያዳምጠው በሚችለው ነገሮችን በማን ባለማጥበቅ ከዚያን ጀምር።
ያው እሱ ብቻ ሳይሆን ምን አላቸው መሰለ፣ አዲስ ሰው ሲያዩ ይተዋወቃሉ፣ ይተዋወቃሉ፣ አይለቁህም። በቃ ተዋወቅ፣ እንደዚህ ነህ፣ ማነህ፣ የማነህ ልጅ፣ የት ነው ቤትህ? ይሄ ጥያቄ ነው። ትጠየቃለህ፣ ይጠይቁሃል። ካወቁ ሁሌ ሰላም ይሉሃል። ስለዚህ አንተ መቅረት ብትፈልግ አትቀርም። ተዋውቀሃል እሳቸው ጋር ስትጠፋ ይጠይቁሃል። ስለዚህ በጣም ነው የሚያቀርቡ። አሁን እኔ በጣም የሚገርመኝ ነገር በቃ እንደ አብሻ አደምን አይተህ ነቢዩን የምትሰማው እንትን ነው የምትሰማው፣ ዓለይሂ ሰላቱ ሰላም የምትሰማው በቃ ነቢዩ ይነገርሃል ታሪክ አይደል? ሻህ አደም እሱ ላይ ታገኛቸዋለህ። አብዛኛው ነገር ላይ ነው የምታገኝ፣ ሲፋቸው እዛ ላይ ነው የምታገኛቸው። አዲስ ሰው ካዩ፣ ትልቅ ሰው ካዩ፣ አሁን አንዴ ሀጂ ራፊ ከዚህ ይሄዳሉ፣ አያውቋቸውም። ከዛ በኋላ ሲያቸው ትልቅ ሰው መሆናቸው ብቻ ሊዘይራቸው ይሄዳሉ። እንዳው አሉ የነቢዩ ዓለይሂ ሰላቱ ሰላምን ሶላት አሁን ዛሬ አሰገድከኝ ገና አሉ ሀጂ ራፊ ይህንን ይላሉ። ሲሉ ማን ትባላለህ ይሏቸዋል። ራፊ እባላለሁ። እዚያ ብቻ አደም ደንግጠዋል። ያ አላህ አንቱ ነው ራፊ። ከዛ ምኑን ከምን ያርጓቸው ግንባራቸውን ቢስሟ ጉንጫቸውን ቢስሟ እዚህ እና ትልቅ ሰው ሲሉ እነ እንትና ሁሉ ይሄዳሉ፣ እነ ሼህ ዑመር ኢድሪስ ሁሉ ይሄዳሉ አይደለ? ሄደው ዘይረው ሄደው ያሉበት ድረስ ሄደው ዘይረው አውርተው ምን ብለው ነው በዛ የሚያልፉት ዑለሞች አዲስ ሰው ካዩ ወጣትም ሁን ምንም ማነህ ከዛ ሌላው ጥያቄ ምንድን ነው? በጣም እኛ አሁን የተማርነው አሁን እኛ አዲስ አበባ ላይ ሺህ ጊዜ በጠፋ መስጊድ የሚጠይቀኝ ሰው የለም። ስመጣ የለም ነበር እንዴ ነው የሚለኝ የማገኘው። እዛ ግን እገሌ የት አለ የለም እሳ 2 ቀኑ ነው 3 እሳቸው ናቸው ያስተማሩ። እሳቸው እገሌ የት ሄደ የለም እሳ ይሉናል። ኧረ እኔ እንጃ እንዴት ለምን አትጠይቁ? በቃ ወደኋላ ዞሮ አሰግደው ዞረው ሰው ነው እንትን የሚያደርጉት። ሀታ እኔ እንትናቸው ኹጥባ ላይ ወጥተው ኹጥባ ብቻ የሚያነቡ ሰው አይደሉም። አካባቢውን የሚቆጣጠሩ ሰው ናቸው። አሁን ዝናብ ነው፣ ኹጥባ ይቆረጣል። ሰው ተቸግሯል፣ ችግር አለ። ይሄን እያዩት ነው ኹጥባ የሚያደርጉት። ኹጥባው ደግሞ ባህል የሚያወርድ ነው። በቃ ሁልጊዜ እንትን አይነት ነገር ነው። አንድ መቀራራቸው ደስ የሚል ነው። በቃ አቀራረባቸው ደስ ይላል። ከዛ ይሄ ሁሉን ኡማውን እንትን አድርገውት ነው፣ ጀማዓውን ተቆጣጥረውት ነው እንጂ እንደ እንትን አይደለም። እና ምን ይገጥመኛል፣ እሳቸው ሐጅ ይሄዳሉ። ሐጅ ሄደው ምክትል ኢማማቸው ሼህ ዑስማን ይባላሉ። ሼህ ዑስማን ቃዲ ናቸው፣ ዓሊም ናቸው። እና ጁማአ ነው ወጡ ኹጥባ ላይ ወጡ፣ ዝናብ ይዘንባል። እሳቸው ኹጥባውን ይሉታል። ከዛ እኔ ተጨንቅ ያለሁ በቃ ሁሉ ነገር ያው ጭንቀት እንደ ኃላፊነት የሚሰማ ነገር ተጨንቅ ያለሁ በቃ እንደምንም አለቀ ኹጥባው። ሲያልቅ መናገር ነበረብኝ። አይ ተረድተውታል አልኩና ዝም ስላቸው ሰቢህን ሀላታ ካለ በቃ እኔ ጭንቀት ሶላት ሰገድኩ። አላህ ይወቅ እንግዲህ ያንን ሲያልቅ ሼህ ዑስማን ምን ነው ሼህ ዑስማን ባረዲ ምን አረኩኝ? ዝናቡ እየዘነበ ሰው ዝናብ ላይ አንቱ ሰቢህን ትቀራለሁ ኹጥባውን ብቆርጡት ምን አለበት? ወላሂ ትዝ አላለኝም አሉ።
አላህ
የዚህን ያብሻ አደምን እንትን ልነግርህ ነው። ይሄኛው ሰው ያሉት ኹጥባውን ማስታ እንዴት አድርገህ አስተላልፋለሁ ነው። ይሄኛውም እኮ እንትን ብሏቸዋል። ግን ያብሻ አደም ሙሉን ነው የሚቆጣጠሩት ያለውን ውጭ ድረስ በበሩ የሚታያቸውን ሁሉ ያያሉና እንትን የሚያደርጉት ነገር አላቸው። እና ያብሻ አደም ፈጢን ጭንቅላት ያለው ሰው ታውቃለህ። በቃ እንትን እኮ ጥያቄ እኮ ስጠይቃቸው እንትና ሶሃባ እንዲህ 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 ያደረገው ሶሃባ ማን ነው? እገሌ ነው። ማሰብ እኮ የለም። እንትና ሱራ የት ነው ያለው? ከእንትና ቀጥሎ እንትና ሱራ ላይ ታገኘዋለህ። እዚህ አይነት እንትን ነው ያላቸው። ሐፊዝ ናቸው። በዚህ በእንትኑ በኩል በሐዲሱና በፊቅሁ ሐነፊያ መዝሀብ ነው እንትን ያደረጉት በብዛት እና በጣም እንትን ፈጢን የሆነ ሰው ታውቃለህ፣ የነቃ ሰው ሻደም ማለት ያ ናቸው።
በደንብ ነው እንግዲህ አሁን ወደ እሳቸው እየገባን ያለ ነው። ግን ደግሞ አንዳንዴ ትንሽ ገታ ማድረግም ጥሩ ነው። እንዴት ነው ሙአዚን የሆንከው? ወደ አንተ እንምጣ።
ወላሂ ምንድነው የተፈጠረው? እኛ መስጊድ አስተዳደር በምንሆንበት ጊዜ ምንም ገንዘብ አልተረከብንም። ገንዘብ ሳንረከብ ከኛ በፊት የነበሩት በልጅነታችን ጀምረን የምናውቃቸው ሼህ ሱለይማን ዒሳ ወይም ሼህ ሱሌ ተብሎ በእንትን በአጠር ባለ በቁልምጫ የሚጠሩ ሙአዚን ነበሩ። እኒህ ሰውዬ እድሜያቸው እየጨመረ መጣና ከዙሁርና ከአሱር ውጪ መምጣት አልቻሉም። እኔ 23 ኪሎ ሜትር ርቀት ነው ሄጄ የምሰራው። ፈጅር ሰግጄ እሄዳለሁኝ። የምደርሰው 11 ሰዓት 11 ተኩል አካባቢ ነው። ስለዚህ ገንዘብ የለንም። ሙአዚን ብንቀጥር ልንከፍል ነው፣ አንከፍልም፣ መክፈል አንችልም። ስለዚህ እኔ ደግሞ አልፎ አልፎ እሳቸው ሲጠፉ በፊትም ትንሽ ትንሽ ያደርግ ነበር፣ እንዲሁ አልፎ አልፎ ፈጅር ላይ ምን ላይ ያደርግ ነበር። ስለዚህ ለምን አዛን እንጂ እንደገና መስሪያ ቤቴ ላይ ያደርግ ነበር። መስሪያ ቤት ጀማ አለ፣ ጁማ አለ፣ ጀማ አለ መስሪያ ቤቴ ውስጥ ማለት ነው። ያ ስላለ እዛ ማዛን አደርግ ነበርና ዛሩ እንግዳ አልነበረም። ስለዚህ ተነጋገርንና ይሄን አዛን እንሸፍነው። ስለዚህ እኔ መግሪብ፣ ዒሻ፣ ፈጅር አደርጋለሁ አልኩኝ። እሺ ያል ኮሚቴዎች ተስማማን። አዛን ጀመርኩ። አንድ አብዱ የሚባል ጓደኛ ነበረኝ። እሱ ፈጅር ላይ አንዳንዴ እንለዋወጥ ነበር። ከዛ በኋላ የኔ የቀጠልና ቤቴም ቅርብ ስለሆነ እንዲሁም ኃላፊነትም አንዳንድ ጊዜ እንትን ስለሚል ስትባንን ነው የምታድረውና ሰው ቀሰቅሳለሁ ብለህ እንትን ትላለህና ከዛ ወደ ሙአዚንነቱ ገባን። እዚህ ጋር እያገለገልን እያለን እሳቸው በጣም ደስተኛ ነበሩ፣ ያወሩኝ ነበርና ከዛ እሳቸው አለፉ። ሲያልፉ ምን ይሁን ሰው መቅጠር አለብን፣ አሁንም መቅጠር አንችልም። ስለዚህ ሼህ ጀማል የሚባሉ አሁን አዛን የሚያደርጉ ሰው እያሉ ልብስ ሰፊ፣ እሳቸው ደግሞ ቤታቸው ከኔ ከፍ ያለ ነው፣ ወደ ላይ ነው፣ ወደ ቤተ መንግስቱ አካባቢ ነው። እና ሼህ ጀማል ጋር ሼህ ጀማል አጅራ ያምጡ፣ እኔ ቀን የለሁም፣ ዙሁርና አሱር አንተ ያዙ፣ መስጊዱንም ወጪ ከምናስወጣው አንቱ ዙሁርና አሱር ያዙ፣ እኔ ደግሞ ሱብሒ፣ መግሪብ፣ ዒሻ ላድርግ፣ እኔ ሳልኖር ደግሞ አንቱ ተኩ። ተስማማን፣ ቀጠል። ስለዚህ ለ17 ዓመታት ያህል ቀጠሉ። 17 ማለት ነው።
የሚደንቅ ነው።
አዎ 17 ዓመት እዛ አረብ ገንዳ ብቻ 1988 እስከ 2004 ነሐሴ 4።
ለምን ተውከው? ወደዚያ እንምጣ።
አዎ የተውኩት ምንድነው? ወላሂ እዛ ቀን መስጊዱ ተከበበ።
Okay፣ ፖሊስ።
የዚህ እንትኑ ጊዜ የ2004 ረብሻ ጊዜ 2004 ነሐሴ 4 ድምጻችን ይሰማ እንቅስቃሴ እሱ ጊዜ መስጊዱ ምንድነው የተፈጠረው?
ይሄ ድምጻችን ይሰማ እንቅስቃሴ።
ደሴ ላይ ተቃውሞ ነበር። ይህ ተቃውሞ የሚካሄደው የት ነው? ፉርቃን ፉርቃን መስጊድ ኢድ የሚሰገድበት ቦታ ነው። እዛ ነበር ተቃውሞ የነበረው። እኔ ደግሞ መስጊዱን ጀምረን ነበር፣ አረብ ገንዳ ግንባታ ጀምረናል እና በሀሳብ እንተጋገዝ እንደሆነ እንጂ ቦታው ላይ አልገኝም። በኋላ መጨረሻ ምን ይደረጋል? ልጆቹ ይነጋገሩና በአንድ ሳምንት ውስጥ አረብ ገንዳ ያመጡታል። ይሄ ረብ ከመታሰራችን አንድ ሳምንት ቀደም ብሎ ከየት ከአረብ ገንዳ ጀምሮ ፒያሳ ታውቁታላችሁ እንግዲህ ጁማው እዛ ድረስ ተሰገደ። ፖሊስ ደግሞ የዛን ቀን ደበድባለሁ ብሎ ፉርቃን ተከቧል። ከዛ እዚህ ተቃውሞ እየተካሄደ ነው ሲነግሯቸው ተበሳጭተው መጡ። ፖሊሶቹ ተበሳጩ። ግን ምን ሊያደርጉት ያንን ህዝብ? እዚህ በሳምንቱ እቅድ ይዘውልናል። እቅድ ተይዟል። መቼ ተጠራን? ማክሰኞ ግን ተጠራን። ከንቲባ ጋር ንግግር አደረግን። ይሄን አስቆሙልን። እኛ እናውቀውም ጉዳዩን ግን ያው ብሶት አለ፣ ብሶትን ማዳመጥ ነው ተገቢው የሚል ከንቲባው ጋር፣ ከንቲባው ደግሞ አንድ ሳምንት አይሆነው በቃ ሳንግባባ ወጣን። ሻድመም ነበሩ ተናገር ወጣን። በሳምንቱ ጁምዓ አረብ ገንዳ ላይ ነው የሚሰገደው። ህዝቡም ተቃውሞ ያሰበ አይመስለኝም። በእኔ ረመዳን ነው፣ ጁምዓ ነው፣ ህዝቡ ይበዛል። ስለዚህ መስጊዱ ስለማይበቃ የሚሰገደው በመካከል በኩል መንገድ አለ፣ በታችኛው እንትን አለ፣ ይሰገዳል እዛ። ስለዚህ የፖሊስ ግርግር ስናይ እንትን ሲለን ለሁለተኛ ፖሊስ አዛዡ ደወልኩለት። ይሄ ከዚህ በላይ በኩል ያለው ቦታ ስንሰግድበት ስለነበር ልንሰግድ ነው ስለው ስገዱ አለን። ከነሱ ሌላ እቅድ አላቸው። ያ እቅድ ሙስሊሙ ማህበረሰብ አንዋር መስጊድ እንደተደረገው አድርጎ የፈለጉትን ሰው መያዝ ይፈልጋሉ። ጁማው ከመሰገዱ በፊት ረብሻው ተነሳ። ገና የዚህ የመርዝ ጭስ መጨመር መወርወር ጀመረ። ምን ጀመረ? ያው አንዳንዶቹም ልጆች መስጊዱ እየተሰራ ነበር፣ ጠጠር መወርወር ጀመሩ። አንዳንዶቹም እንደዚህ አይነት ግብግብ ተፈጠረ። የዚህን ሰዓት የብሻደም ብልጠት እዚህ ላይ ነው የተፈጠረው። ግቡ ወደ ግቢ፣ አንደኛችሁ በአንደኛችሁ ለሱጁድ ባይበቃችሁ አንደኛው ወገብ ላይ ሱጁድ አድርጉ አሉ። እዚህ አይነት ስንትን ተደረገ። አዛን አደረገ፣ ኹጥባ ተደረገ። ጁምዓ ሰገድን። በዛው መልክ እንደተጨናነቀ ጁምዓ ተሰግዶ ለካ ተከበናል፣ መውጫ የለም። ሰው መስገጃውንም እየጣለ ምን እየጣለ ቀስ ቀስ እያለ መውጣት ጀመረ። ጉዳዩ አሱር ደረሰ። አልወጣንም እኛ ረመዳን ነው፣ ኢዕቲካፍ የሚጀምርበት ቀን 21ኛው ሌሊት ነው። ከዛ በኋላ ተከቧል። ምን እናድርግ? ከውስጡ ጥቆማ የሚሰጥ ሰው አለ። እገሌ ወጣ እገሌ ወጣ የሚል በአጥር ዘለው የሚወጡ ልጆች አሉ የሚፈለጉ። ቀስ እያለ የሚፈልጉትን ስንወጣ እንትን እኛን አሁን ውጡ ተባል። አሱር ላይ አዛን አደረኩ። አዛን ሳደርግ እያለቀስኩ ነው ያደረኩት። በቃ አልቻልኩም አዛን ማድረግ ጭራሽ አልቻልኩም። እያለቀስኩ አዛን አደረኩ። ቤቴ እዛው ነው። ወጣሁ። እንደምፈለግ አውቄያለሁ። ጃኬት አደረኩ፣ ወጣሁ። ስወጣ ያዙኝ ያስቀመጡኝ። በቀጥታ አራተኛ ፖሊስ ጣቢያ ወሰዱኝ። በመኪና ተይዤ ሄድኩኝ። እዛ ታሰርኩ። እዛ እንዳለሁ ምሽት አብሻድም መጡ።
ታሰሩ እሳቸው
መጡ። እኔ አንዲት ክፍል ናት የተሰጠች ለብቻዬ፣ ማለት እኔ እንደ መሪ ተቆጥሬያለሁ፣ እንደ መሪ እንደተቀጠርኩም ባላቅም ግን አንድ ክፍል ብቻ ነው፣ ብቻዬን ነው፣ ጨለማ ክፍል ናት፣ ብቻዬን ነው የገባሁት። መጥተው እኔ በር ላይ ቁጭ ሲሉ ድምጻቸውን ሰማሁ። አብሻደም መጣሁ እንዴ አንቱ አልኳቸው። ያው እምባዬ ይወርዳል። አዎ አንተ ሲና እንዴ ባህረዲን? አዎ አሰሯቸው። ገቡ። እዚህ ክፍል አለ፣ እዚህ ክፍል አለ። በቃ በዛ መልክ ያ የዛ ቀን ተቋረጠ። አዛኑ የተቋረጠ የዛን ሰዓት በዚህ ምክንያት ተቋረጠ።
አባ ሻሃደም ምን ያህል ጊዜ ታሰሩ?
ወደ 36 ሰዓት ወይ 40 ሰዓት አካባቢ ደርሳለሁ።
ሁለት ቀን
ሁለት ቀን ከምናምን ሁለት ቀን አካባቢ መጡ። አንተ አሉኝ አሉ ሲነግሩ፣ አንተን መምታት እድሜህን ማሳጠር ነው። ስለዚህ ዝም ብለህ ሂድ አሉኝ አሉ። ከዛ ደስታቸው መጥተው እኛ ታስረን ሲጠይቁን ያችን ቀን ባላገኝ ምን መመለስ ነበር አላህ ጋር። አላህ እኮ አላህ ወፈቀኝ፣ ያችንም አላህ ወፈቀኝ። እናም ባቸው ነው የሚወርደው። አሁን ማንም ዳዕዋ ያድርግ ሻደምን እኛ እሳቸውን ስናይ ነው የምናለቅሰው እኮ። የዚህ አይነት እንትና ያለው ወደ ሌላ እንዳልገባ።
ተማም።
አብራችሁ ወደ ሀጅ ሄዳችሁ ወይም ኡምራ ሄዳችሁ እስቲ እንደው እዛ የነበራችሁን ሁኔታ እናንሳው።
አዎ ሁለት ጊዜ ነው። የመጀመሪያው ሐጅ ነው። 1994 አካባቢ ይመስለኛል የመጀመሪያ ሐጅ ነው። ያኔም የዛን ሰዓት 6600 አካባቢ ነው የአንድ ሐጅ መሄጃ። ስለዚህ አንድ ወንድሜ መሄድ አለብህ ብሎ ሲሄድ እዛ ተገናኘን። እሳቸው ቦታቸው ሒጅር የምትባል ቦታ አለች። እዛች ጋር ነው የሚቀመጡት በብዛት ይታወቃል። ማንም ሰው ሲፈልጋቸው እዛ ነው። ለምንድን ነው? ካዕባው ፊት ለፊት ነው የሚታያቸው። እሷ ጋር ይቀመጣሉ እና እንትኑ ፊት ለፊት ነው የሚታያቸው ካዕባው እና ዚክር ነው ቁርአን ነው። ጠፍተው ሂደው ጧፍ ነው የሚያደርጉት። ጧፍ ላይ ብታያቸው አታውቃቸው፣ እያለቀሱ ነው። በቃ ብሻደም ማናቸው ነው የምትለው። በቃ እዛ ላይ ደግሞ የተለዩ ናቸው። እዚህም የተለዩ ናቸው፣ እዛ ደግሞ በጣም የተለዩ ናቸው። እጅግ በጣም እኔ እንጃ የአላህ እንዴት እንደምትገልጻቸው ትቸገራለህ። እና አንዳንድ የዚህ ናይጄሪያ ምናምን መጥተው እንዲያዩዋቸውን هذا هذا شوف شوف هذا النور شوف شوف እንደዚህ የሚታያቸው ነገር ነበር ያያሉ እሳቸውን አይተው ማለት ነው። እና የሚፈልጋቸው ሰው እዛ ነው የሚሄደው። በመሀል ጥፍት ብለው ጧፍ ላይ ነው የሚሄዱት። ሰው መስአላ ይጠይቃቸዋል። የመጣው እንዲያረጋል እንደዚህ ይመራሉ፣ ምን ያረጋሉ፣ አዲስ የመጡ ሰዎች ምን እንደሚለብሱ፣ ምን እንደሚያረጉ፣ ምን ይሄን ሁሉ ይመራሉ። ይሄን ሁሉ አድርገው ጧፍ ላይ የተያያዙ ናቸው። በቃ እጅግ በጣም የሚገርምና የሚገርም ስብዕና ነው የምታየው። አንድ ሰው እዚህ የማይወዳቸው ሰው፣ ያው ሰው መቼም በሙሉ አይወደድም። እዚህ የማይወዳቸው ሰው እዛ ሲያያቸው ተውባ አድርጎ የተመለሰ ሰው አለ። ሐላቸውን አይቶ አንደኛ እሳቸው ቂም የመያዝ እንትን የላቸውም። እንዲህ አይነት እንትን ያላቸው ያም በኋላ እናወራዋለን። ለነገሩ እንዲህ አይነት ስብዕና ነው ያላቸው። ዑምራም ላይ ያገኘኋቸው ዑምራ ረመዳን የተገናኘ ነው። እኔ ከፊት እሳቸው ከኋላ ነን፣ አብረን አንዲት ቦታ ላይ ነው የነበርነው። በቃ ቁርአን መቅራት ነው፣ ዚክር ነው፣ ጠዋፍ ነው፣ እንባቸው መውረድ ነው። ልነግርህ አልችልም። መቼ ነው የሚተኙት ትላለህ። እና የእሳቸው እዛ ሐረም ላይ ሲገናኙ ያላቸው ፍቅር ዛሬ አሁን እሳቸው ወደ ከ30 በላይ ሳያደርጉ አይቀሩም ስገምተው፣ ግን በየአመቱ ሲሄዱ አዲስ ናቸው። አይተውት እንደማያውቁ ነው የሚሆኑት። እሳቸው አይተውት እንደማያውቁ ናቸው። በቃ ከዛ አስታውሰው ሲመጡ ጀለቢያ ይዘውልን ይመጣሉ። ምን ይዘውልን ይመጣሉ። ይህ ሰው ማስታወሳቸው ራሱ አይገርምም ራሱ ሰልሚና እዛ ያላቸው ሐል ደግሞ የተለየ ነው። በቃ የተለየ ሐል ነው የምታየው። ሼህ አደም ሙሳ አበባ ሼህ አደም እዛ ላይ ስታያቸው እጅግ በጣም የሚገርሙና እኔ እንጃ በቃ እዚህ ናቸው ያላቸው ፍቅር።
ዓቢድ ናቸው። በጣም ዓቢድ ናቸው።
በጣም ሲበዛ ሲበዛ ማታ ሌሊት 8 ሰዓት ሐረም ይገባሉ። ሌሊት 8 ሰዓት ነው ነገር 8 ሰዓት ገብተው መቼ ነው የሚወጡት? ዒሻ ተሰግደው ነው የሚወጡት። ይሄዳሉ። እቤት ሲሄዱ ያም የሚጎትታቸዋል፣ ያም ያን ብለው ትንሽ አረፍ ብለው መልሶ 8 ሰዓት ይመጣሉ። እንግዲህ ሪዝቁ እዚያው ውሃ ዘምዘም የሚጠጡ ምን የሚጠጡ እንግዲህ አላህ ያመጣዋል። የማይፈልጋቸው ሰው የለም። ለዚህ እንትና የላቸውም እሳቸው እና ግን በየአመቱ ስታያቸው ለሐጁ አዲስ አድርገውት እንደማያውቁ ነው የምታያቸው። በቃ እና እንባቸው እየወረደ ነው የሚያደርጉት። በቃ ጧፍ ባደረገ ቁጥር ከጎናቸው ከሆንክ እጃቸው ነጥቶ ይሄ ይወርዳል። በቃ ስብዕናቸው ደግሞ የሚገርም ነው።
ኸይር እሱ ጋር እንምጣ። አሁን ሄድ መለስ እያለ አይደል ሀሳብ የምንለዋወጠው። እንግዲህ ወደ መዲና አንሄድም። ከመዲና በፊት አሁን መካ አካባቢ ስለሆነ ያለ ነው። ወደ ደሴ ደግሞ እንመለስ። ቤተሰቦቻቸው ጋር የነበራቸው አላቃ፣ በተለይ በጣም ከባልተቤታቸው ጋር የነበራቸው ፍቅር፣ ውዴታ ከአነሁ በጣም ሲነገር ሰምቼ ተገርሜያለሁ። እንደ ወጣት ነው።
ፍቅር የመግለጽ
እዛ አካባቢ ያስተዋልከው ነገር ካለ?
በጣም ወይዘሮ ጀሚላ ይባላሉ ባለቤታቸው። እጅግ በጣም ነው የሚዋደዱት። ለልጆቻቸው ቅርብ ናቸው። ልጆቻቸውን በጣም ይወዳሉ። አንድ ሴት ልጅና ሶስት ወንድ ልጆች አሏቸው። ብቻ እንዲህ አይነት ልጆቻቸው በጣም ቅርብ ናቸው። መሐመድ ትልቁ ልጃቸው ነው። በጣም ይወዱታል። በጣም ቅርብ ነው። ለልጆቻቸው ያላቸው ፍቅር በጣም ከፍተኛ ነው። ግን ብዙ ሰው እያወቁ በዱንያ ለማገዝ እንትን አይደሉም። አይ ፍላጎቱ ማለት እሳቸው እኔ ሳገኛቸው 200 ብር ሙአዚን ማነው ደሞዝተኛ ናቸው። 200 ብር ነው ደሞዝ፣ ወላሂ ነው የምላቸው 200 ብር። ከዛ በኋላ አንድ ሰው ለምኜ መጅሊስ ነበር የሚከፍለው። እኛን ጠራንና ብሻደምን ደሞዝ መክፈል ስላልቻል እናንተ ክፈሉ ይለናል። ስንከፍል አንድ ሰው ለምኜ 100 ብር ጨምሬ 300 ብር ተደረገ። ከዛ በኋላ ያው የአረብ ገንዳ ብዙ ታሪክ አለውና አንዲት ቦታ በሊዝ ተጫረትን። ያው ደሴ ነቃ ያለ ነው ብያቸዋለሁ መቼም እና ሊዝ መጫረት ማንም እንትን አይለውም እና ተጫረትን አሸነፍን። ኮሚቴ ደረጃ ማለት ነው። 92 ካሬ ናት። እሷን ወደ 39,960 ብር ገደማ ነው የከፈልነው ሙሉ ወለድም እንዳይመጣብን ብለን እሷን ቦታ እየለመን ገነባናት። ሶስት ፎቅ ናት። እዛ መስጊዱ መግቢያ ላይ ነው ያለችው እና እሷን እኛ ነን የጨረስናት እኔና ጓደኞቼ። እሷ ስትደረግ 800 ብር አስገባናቸው።
ኪራይ እየተከራየች
ስትከራይ እሷ ስትመጣ አሁን ገቢ ኖረን ማለት ነው። ከዛ በኋላ 1500 በ1500 ነው ሁሉ ነገር የተጠናቀቀ ያለቀው። እና ልጆቻቸውን ግን እጅግ በጣም ሳንቲም ሰጥተው ለመሐመድ ሰጥተው ሂድ ስጥ ለዛ ድሃ ይሉት ነበር። በዚሁ እንትናቸው እና መስጊድ ሲገነባ መቼም ደሞዜን ታውቁታላችሁ 200 እሷኑ ሰጥቻለሁ ይላሉ። የሶስት ወሩን ወይ የሁለት ወሩን ሰጥቻለሁ ይላሉ። እና የሚያርፈው ሰው ቤታቸው የሚያርፈው ሰው ደግሞ በጣም ብዙ በጣም ብዙ ያን ሁሉ ከየት እንደሚመጣ አላውቅም ይሉኛል። እኔ ስነግራቸው ምንድን ነው አብሻ እኔ ወላሂ አላውቀውም ይላሉ። ይሄ ሁሉ ሰው በልቶ ነው የሚያድረው ይላሉ። ከገጠር የመጣው ብላ በሻሃድ የማያውቁት ሰው ሁሉ ነው እኮ የሚያድረው። እና ቤታቸው ማረፊያም ጭምር ነበር፣ ለመናኸሪያም ቅርብ ስለነበር ማለት ነው። እና ልጆቻቸው ቤተሰቦቻቸው ጋር በጣም ቅርብና ጥሩ አላቃ የነበራቸው ሰው ነበሩ።
የሚገርም ነው። አሁን ይሄን ማንሳት ያስፈለገው ያኔ ዓሊም ረባኒ እንደነበሩ ነው። አሁን በደንብ የምንረዳው አላህ ይዘንላቸው ማለት አላቀቱ ማዕ ረቢሂ ከአላህ ጋር የነበራቸው ግንኙነት ቅድም አንተ ያነሳኸው ነው። ባኪ ነበሩ።
ሌሊት 8 ሰዓት ተነስተው እንግዲህ ማታ ኢሻ የሚመለሱ። Okay፣ ቤተሰቦቻቸው ጋር ደግሞ አላጎደሉም። በዙሪያቸው የነበሩ እናንተ እንደ ኡስታዝ አቡበከር አህመድን የመሰሉ አይነት በጣም ምርጥ የሆኑ ወጣቶችን እጃቸው አለበት። أكيد በጣም ብዙ ድርሻ የሳቸው ነው እና ይህን ሁሉ መስራት ነው የኢማም ሚና ነው። አሁን point ኡ እሱ እኮ ነው አይደለ? ኢማም መሆን ማለት just የሆነ አምስት አውቃት ሰላት ከፊት ቆሞ መምራት ብቻ አይደለም። ያንን ደግሞ በህይወት ማሳየት ማሳካትም ጭምር የቻሉ አባት ነበሩ። ለብዙዎቻችሁ መቃናት ሰበብ ነበሩ። አሁን ደሴ ሲባል ልክ ጠብዓን እንደነ አራጋውን አይነት አርበኛ እንደምናነሳው አሁን እኮ አባባ ሻህ አደምን ማንሳት በቃ common ሆኗል። ለሁላችንም ጆሮ ለሁላችንም ልብ ቅርብ ናቸው እኚህ ታላቅ አባት። መጽሐፋቸው በቅርቡ እንግዲህ የህይወት ታሪካቸው፣ መጽሐፋቸው ስንል የእሳቸው የህይወት ታሪክ እንግዲህ ሚን አሊፍ እስከ ያ ተጽፏል ተብሎ ተነግሮናል። እሱ እንግዲህ በቅርብ ይመረቃል። የጊዜ ለውጥ ካለ አላቅም።
የፊታችን በ29 እሁድ የሚል ደርሶናል።
የእኒህን ታላቅ አባት ታሪክ የሰነደ መጽሐፍ ወንድም ሰኢድ ጎበዝ ወግ ጸሐፊ ነው። እኔ እንኳን ሳቀው እድለኛ ነው ከአንሁ ያኔ ሸረፉ ለሱ ነው፣ ክብሩ ለሱ ነው ስል ነበር። በጣም ማለት እንዲህ አይነት ትልቅ ሰው እዚህ ዘመን ላይ ያሉ የነቢያት ወራሽ መሆናቸውን በገቢር ያስመሰከሩ ሲባል ሰምተናል። እስቲ ስንመለስ ደግሞ እዛ አካባቢ ያለ ነገራቸውና መዲና የነበራቸውን ነገር እናነሳሳለን። ፋታ ረፍት ወስደን ተመልሰን እንመጣለን። አብራችሁን ቆዩ። ተመልሰናል። የተወደዳችሁ ተመልካቾቻችን ለይሉ ጁምዓ ነው ፕሮግራሙ፣ ኸሚስ ምሽት ፕሮግራሙ segment ኡ ደግሞ የመዲና ሰማይ ስር ነው። ዛሬ ትልቅ አባት እያነሳን ነው። አላህ ይዘንላቸው፣ ቀብራቸውን ኑር ያደርግላቸው። እውነቱን ለመናገር አሁን ለእኛም ክብር ነው ይሄ፣ እሳቸውን ማስታወስ መቻል በጣም ትልቅ ክብር ነው። እንግዲህ አላህ ይዘንላቸው። ተማም የሆነ የሆነ ነገር ንገረን እስቲ ባህሪያቸው ጋር already አልፈዋል። አላህ ይዘንላቸው። በሀያት እያሉ እንዲነገር እናንተ በማትፈልጉት ግን ደግሞ ካለፉ በኋላ ቢወሳ ለሰዎች በተለይ የሚያስተምር ነው። ማህበረሰብን ለሚመሩ ይሄ community leaders ለነሱ በጣም ጥሩ ጥቅም እንዳለው አስባለሁ። እስቲ ንገረን።
ያው አብሻ አደም በጣም ተጫዋች፣ ቅርብ፣ ለአንተ ቅርብ። አሁን አንተ እስኪ አንድ ቃል ልንገርህና አንቱ ልጅ ብትባል ምን ትላለህ? ለማጫወት አንቱ ልጅ ይሉሃል። እሳቸው ከእሳቸው ነው ያገኘነው። እሳቸውን የሚያውቅ ሰው አንቱ ልጅን ያውቃል። አንቱ ልጅ ነው ያቀረቡህ እንትን ያደርጓል። አሟቸዋል፣ ሾዎቹን አሟቸዋል ዛሬ ይሉሃል። እሳቸውን ነው አሟቸዋል ማለት ነው። እሳቸውን አሟቸው ነው። ባህሪያቸው እጅግ በጣም የሚገርም ለስላሳ፣ ማትፈራቸው፣ እንድትቀርባቸው የሚያደርጉህ ሰው ናቸው። ከዚህ ውጭ በሚደርሱባቸው ነገሮች ታጋሽ። አሁን እኔ ከማንም ያልሰማውን ጉዳዩን ያውቀዋል ሰውን፣ ግን እኔ ከሁለት ቦታ ያገኘሁትን ልንገርህ። ሼህ ሐሲን የሚባሉ ሰው ነበሩ። እሳቸው ቤታቸው አረብ ገንዳ ነው። ሼህ ሐሲን ትልቅ ዓሊም ናቸው። ትልቅ ዓሊም የራቢዓ ያሲን አባት ናቸው። የእነሱ ልጆች አሏቸው። እሳቸው አብሻ አደም እንደመጡ ምሳ ይጠሯቸዋል። አብሻ አደምን አብሻ አደም ምሳ ሲጠሩ የሰማ ደረሳ አለ። ስለዚህ ሼህ ሐሲንን ሄድኩኝና ለመሆኑ አብሻ አደም ምንድን ነው ያደረግኳቸው እስኪ ንገሩኝ አልኳቸው። ቤታቸው ሄጄ ሼህ አደምማ ምሳ ጠራሁት። ምሳ ስጠራው አንድ ደረሳ አስከትሎ መጣ። ከዛ በኋላ በሬ ላይ ሲደርስ አንኳኳ። መጣ ሼህ አደም? አዎ። ሰውየው አንተ ጋር ነው እንዴ ስለው አዎ አለኝ። ሼህ አደም ተመለስ፣ ሰውየው ናግባ አልኩና ሼህ አደም መልሼ አስገባሁት ደረሳው። ከዛ በኋላ ትንሽ ቆይቼ ቤት የተንኳኳ። ማንን? ሼህ አደም ነኝ። ምንድነው ስል ዳቦ ይዟል አሉ ገዝቶ። ኧረ ዳቦ ይዟል ናግባ አልኩት አሉ። ይኸው እኔ እህሉ ጠፍቶ አይደለም፣ አንደኛ ስርዓቱ የጠራሁህ አንተን ነው። ሁለተኛ ቤቴን ሚስቴ ውጭ ሁና ነው የምታስተናግደው፣ ውጭ ናት አሉ። ቤቷ ከመጥበቧ በኋላ ቤት ሰርተው ወደ ዳውዶ ሄደዋል። ይሄ ነው አሉ። አብሻ አደም አብሻ አደም አልኳቸው። ሼህ ሐሲን ምን አደረጓችሁ አልኳቸው። ሼህ ሐሲን ምሳ ጠሩኝ። ይህ ሲጠራ የሰማ ደረሳ ተከተለኝ። አላቀውም አሉ ደረሳው። ሲመጣ ተከተለ ተከተለ እዛ ደረስን። ስደርስ አንተ ጋ ነው ሲሉኝ አይደለም ብል ሊያዋርዱት ነው፣ እኔ ልዋረድ። ስለዚህ አሁን እኔ ጋ ነው አልኩኝ። አልጠራሁትም አሉ። ዝም ብሎ የተከተለኝ። ከዛ በኋላ አሰብኩ፣ አሁን ይሄ ሰውዬ መለሱኝ ብቀር ተቆጪ መሆኔ አይደለም እንዴ? ስለዚህ ሄጄ ህብስተ መና ዳቦ ቤት ሄድኩኝ አሉ። 20 ሳንቲም ኪሴ ያለ በ20 ሳንቲም ስድስት ዳቦ ገዛሁ። እንግዲህ ወቅቱ ወደኋላ ሄድበት ይህን ገዝቼ መጣሁኝ አሉ። መጣሁ ሼህ ሀሲን ምን አሉኝ? እንዲህ ትልቅ ሰው መሆኑን ያወቅኩት የዛን ሰዓት ነው አሉ። ማንም ሰው ዞር ብሎ አያየኝም ነበር አሉ መልሼው። ሼህ አደም ግን ዳቦ ገዝቶ መጣ ነው ያሉት። የዚህ አይነት ባህሪ ያላቸው ሰው ናቸው። እና አንድ ሌሎችም አሏቸው ብዙ ታሪኮችና አንድ ሰው ይሄ መንገድ ላይ ሲያገኛቸው በጣም ይሰድባቸዋል። እሳቸው እንደ መሪ ስለሚቆጥሯቸው ከአብሻ አደም ካፋቸው አንዲት ነገር አይወጣም። ግን እንደ መሪ ወጣቱን መርተዋል ብለው ስለሚያስቡ ይሰድባቸዋል። መንገድ አንተ አለቀም እኔ ነኝ የምገልህ። በጣም ከባድ ከባድ ስድብ ነው የሚሰድባቸው። ይህ ሲሰድባቸው ረጅም ጊዜ ይቆያል። ሰውየው ታመመ። ሲሰሙ ሄዱ ሊጠይቁት። ሲጠይቁት መጣሁ አብሻ አደም፣ እሳቸው እግሩን ያሻሉ፣ እሱ ለቅሶ፣ እሳቸው ለቅሶ፣ አፉ በሉኝ አፉ በሉኝ አፉ እዛው እሳቸው እግራቸውን ያሻሉ፣ እሳቸው ያለቅሳሉ፣ እሱ ያለቅሳል፣ እሳቸው ያለቅሳሉ። አፉ ተባባሉ፣ ወጡ። ሰውየው በዛው ሞተ። እዛ ነው የሞተው። እና የሚያውቋቸው ሰዎች እንዴት የጎዳህ ሰው ጋር ትሄዳለህ እንዴ? እናንተ ብመጣላችሁ ትወዳላችሁ፣ የሚጠላኝ ሰው ጋር ነው እንጂ መሄድ ያለብኝ፣ መምጣቴን የማይፈልግ ሰው ጋር መሄድ አለብኝ። እና የአብሻ አደም እንትናቸው በጣም ብዙ ነው። በዚህ በአኽላቅየን ደረጃ ስትገባ ብዙ ነገር ነው የምታየው። እኔ ቤታቸው አድሬያለሁ። ቤታቸው መኝታ የላቸውም እኮ፣ ሌሊት 8 ሰዓት ሲቀሩ ነው የምትሰማቸው። እያለቀሱ ነው የሚቀሩት ነው ብሎ ብቻቸውን ሆኖ መኝታ ቤታቸው ጋር ቢያንስ አንድ ወር 2 ወር አድሬያለሁ እዚህ አዲስ አበባ ከመጣም በኋላ ሁለታችንም። እና አይ ነበር ያንን። እና ሼህ አደም ከኢማምነት አልፎ በቃ አንተ ዲን ውስጥ ጥልቅ ብለህ እንድትገባ እና እንትናቸው በቃ እንድትቀርባቸው። አሁን አንዳንድ ነገር አሁን እኛ በአስተዳደር ደረጃ አዲስ ነን ላስተዳደሩ። ኸይር ስራ ስትሰራ መፈተንህን ለማወቅ ለእኛ ይቸግራል። ወጣቶች ነን፣ አላገባንም፣ ገና ልጆች ነን። ስለዚህ እያስተዳደርን እያለን ጠሩኝ። ጠርተው ስማ አሉኝ፣ ባህረዲን አሉኝ፣ ስራህ እያማረ ሲመጣ ፈተና ይበዛል። ገዛሊ ይላሉ፣ ይሄ ስራው እያማረ የሚሄድ ሰው ኢላማ ይሆናል። ጦሩ ሁሉ ወደ እሱ ነው ሰው የሚወረውርበት። ስለዚህ ስራችሁ እየተሳካ ሲሄድ ፈተናችሁ ይበዛል። አደራህን እንዳትበሳጭ፣ አደራህን ወደኋላ እንዳትሸሽ ይሉኝ ነበርና ጽናት ያ ነው ፈተና ያወቅሁ። እኔ ሰው ሲሰራ ይወደዳል እንጂ ይጠላል ብዬ እንዴት ነው ላስብ የምችለው? ገና ኪታብ እየቀራን ነው፣ ፊቅህ ጨርሰን ሐዲሶች እየቀራን ያለ ነው። የዛን ሰዓት እዛ አካባቢ ነው ያለ ነው። እና የምታስበው ገና ዲኑ ወደ ስራ እየገባህ አይደለ? ስትሰራ ነው የምትፈተነው፣ እየሰራህ ነው የምትፈተነው። አንተ እኮ ከሌለህ ማን ይፈትናል? ምንም ከሌለህ የለህም። በቃ ግን የሚታወቅ ነገር ካለ እና ገዛሊን አንስተው ይነግሩን ነበርና በሳቸው ነው መፈተንን። ከዛ በኋላ ምንድን ነው ያደረግነው? እኛ ጆሮአችንን ዘጋን። ስለኛ የሚወራ ነገር አንሰማም። እኔ አሁን እንዲነግሩኝ አልፈልግም። ረጅም ጊዜ የቆየ ነውም በዚህ ምክንያት እንጂ አለበለዚያ ትታመማለህ። ምክንያቱም የእኛ ሰው ፍጹም አይደለንም ሁላችንም። እኛም እንደምንጎዳው ሌላም ሰው ሊጎዳ ስለዚህ ጆሮህን ትዘጋውና ይሄ አብሻ አደም ነው ጆሮአችን እንዲዘጋ ያደረጉን።
ጉድለቶች።
በቃ እንዘጋለን። ስራ ትሰራለህ፣ የፈለገውን የፈለገውን ይበል። መቼ ከ2 ዓመት በኋላ ትሰማዋለህ ወሬውን፣ የዛን ሰዓት ትስቃለህ። ምክንያቱም እዛ important አይደለም።
በጣም ደስ ይላል።
ለሞት ያበቃቸው ህመም ላይ መጨረሻው አካባቢ ነበርክ፣ ምንድን ነበር?
እሱን እንደገና እዚህ እየመጡ እነ ኡስታዝ አቡበከር ኸልዋ ያሉ ይጠይቋቸው እንደነበረ
መጨረሻ ላይ እዚህ ነበሩ። ተሰደው መጥተው እዚህ
እስር ቤትም እያሉ ይጠይቋቸው እንደነበረና moment ኡን ሲያስታውስ አቡበከር በጣም እንደሚጨነቅ አስታውሳለሁ። ከዛ ውጪ ባውቅ ደስ የሚለኝ አሁን ሸህ አደም ሙሳ ነው ስማቸው። ከፊት ደግሞ እሱ ብዙ ጊዜ አልተለመደም ማለት ለሸሆች ይሄ አይሰጥም።
አባባ ሸህ አደም
ይህ ምንድን ነው የተለየ ነገሩ?
ይሄ ወላሂ የአባትነት ስሜት ስላላቸው ነው። ለማንም አሁን አንተን አገኙ አይደለ? ሁሴን ከድር ዛሬ አዩ አይደለ? አንተን ብቻ ነው የሚወዱት። አንተን የሚመስልህ እኔን አገኙኝ እኔን ብቻ የሚወዱ ነው የሚመስላቸው። በቃ የሚመስልህ ይሄ ነው። ስለዚህ አባባ ሸህ አደም በጣም የቀረቡ ናቸው። ሲቆጡ የምታያቸው ዲን ከተነካ ብቻ ነው። ዲን ከተገኘ ፊታቸው አሁን ስብሰባ ትሄዳለህ አይደል? ስብሰባ አብረን እንሰበሰባለን። ተሰብስበን እሳቸው ካሉ ስለ ስብሰባው አናወራም። ከወጣም በኋላ እሜት ነዋ፣ አያስወሩህም፣ አታወራውም። ጭራሽ እየለመድን ነው የምንመጣው። ምክንያቱም ከስብሰባ ስትወጣ እንዲህ ቢል እኮ እንትና እንትና እንዲህ ቢል ትላለህ አይደለ? ተበላሸህ አንተው ራስህ። የዲን ስብሰባ ተሰብስበህ መተህ እዚህ ትተቻለህ።
ገና ሲጀመር ያስቆማሉ ሲባል ሰምቻለሁ። አላህ ይዘንለት ለእኛም አላህ ይዘንልን ብለው ያስቆማሉ ሲባል ሰምቻለሁ።
አላህ በእኛ አታርገው የሚሉት ነገር አላቸው። አላህ በእኛ አታርገው የሚሉት ነገር አላቸው። በእኛ አታርገው ነው የሚሉት። ያስቆሙሃል። እሳቸው ፊት እሜትም አታማም፣ ስለ ሰውም አታወራም። አሁን እኔ ብዙ ጊዜ እኔ አብደላ አብዱኑር ሁሴን የሚባል ጓደኛ አለኝ። እኛ ሶላት አለቀ ሱናም ሰገድን ሁላችንም ወደፊት ወደ ሚሕራብ እንሄዳለን። እፊትም ስለሆንኩ እኔ ማለት ነው። ሁልጊዜ ሶፈል አወል ነው የምሰግደው በብዛት ሙአዚንም ስለሆንኩኝ ወደዛ እጠጋለሁ። እንሄዳለን አይደል? እናወራ እናወራ። አሁን እናንተ ልጆች አሁን ሰው እኮ የሚመስለው ሌላ ወሬ የምናወራ ነው የሚመስለው።
የምናወራውን ግን ተመልከቱት። አሁን ሰው ሌላ ነገር ምንደኮስ ይሄን መቼ ይጠየቃሉ? የታሰሩ ጊዜ ያርቀው ማየታቸው ነው የምነግርህ። ምን አላቸው? በቃ እዛ ሚሕራብ ላይ ባህረዲን እና አብደላ ናቸው አይደል አማካሪዎችህ እስከ ማለት። አብሻድም የሚመከሩም አይደሉም፣ እሳቸው መንገድ የያዙ ሰው ናቸው። እና አንዱ ያ ነው እንትናቸው።
ይሄ አባትነቱን ነው።
የአባትነት ስሜት በጣም በቃ ቅርበት አለ፣ ቅርበት አለና እኔ እንጃ፣ እኔ እኮ እንዲህ ስታያቸው እኮ እኔ ወላሂ ነው የምልህ፣ በቃ እንዲህ ሲያያቸው ወይ ነብዩ ትዝ ይሉኛል ወይ አኺራ ትዝ ይለኛል። የኔ በቃ የኔ ያለኝ ይሄ ነው። እኔ በቃ ሳያቸው ገና የሚታየኝ ነገር አለ። በቃ የምታየው ነው። አሁን አንዳንዴ ሰፈር ይሄዳሉ። ሰፈር ሄደው መምጣታቸው ላይ የሚገርመው ነገር፣ በጣም የሚገርመው አብሻደምን ያህል ትልቅ ሰው ከመስጊድ ሐጅም ሲሄዱ ምንም ሲሄዱ ማመልከቻ ጽፈው ነው የሚሄዱት። አስፈቅደው ነው የሚሄዱት። ሐጅ ሊሄድ ስለሆነ ፈቃድ ይሰጠኝ። አዲስ አበባ ሊሄዱ ከሆነ ደውለው ነግረውኝ እኔ ጋር ይደውሉና ባህረድ ነገ አዲስ አበባ ሄዳል። እኔ ይጨንቀኛል የዛን ሰዓት እሳቸው ማኑ አለመኖር አልፈልግም። ስለዚህ ይሄዱና ይመጣሉ። ሲመጡ ላትሰማ ትችላለህ። ከዛ እንደመጡ መስጊድ ነው የሚገቡት። አታያቸውም አንተ፣ ምክንያቱም ሶላቱ ተቃርቧል። አዛን አድርጌያለሁ፣ ሱና ሰግጃለሁ፣ ኢቃም አደርጋለሁ። ኢቃም ሳደርግ ጥልቅ ብለው ገብተው እስተው ሲሉ ወላሂ መስጊዱ የጎደለው ነገር ሲሞላ ታየዋለህ። ከዛ በኋላ ብለው ፍጥጥ ብለው ያዩኛል። የዛን ሰዓት እኔ ደንግጫለሁ። የዛን ሰዓት ደንግጬ ቆሜ፣ ምክንያቱም ወደኋላ ምክትል ኢማሙ ያለበትን ያየሁት የሉም እሳቸው እና የሚቀመጡበት ቦታ አንድ ቦታ ናት፣ ትታወቃለች። እኔና እሳቸው ማንም ሰው በመሀል ቢገባ ኢቃም አድርግ ብለውታል ብሎ ምልክቱ ሊናገር አይችልም። እኔና እሳቸው ግን እንግባባለን። ቅንድብ አካባቢ ላይ የሚነሱ ነገሮች አሉ፣ ማንም አያያቸው። በቃ ኢቃም መደረጉን እንትን ይቺ ምልክት አለች። በቃ ዙር አይቻቸው አድርግ ካሉኝ መነሳት ብቻ ነው እና ይህም ምልክት ማንም አያውቀው።
የተለየ
እኔ ለመግለጽም እቸገራለሁ።
ሱብሓነላህ። ተማም የህመማቸው አካባቢ
እስር ቤትም እዚህ ይመላለሱ ነበር።
አዎ፣ እዚህ እያሉ መካኒሳ አካባቢ ነበር የነበሩት እና ያው ሁላችንም እሳቸውንም የሆነ ነገር ጥፋት ለመስራት ይፈለግ ነበር እሳቸውም ላይ ሼህ ኑሩ እንደዚህ ሆነ ሲባል አብሻደም ላይ የሆነ ጥፋት መስራት እንደሚፈለግ መረጃ ደረሰ። ስለዚህ ከደሴ መውጣት ነበረባቸው። አዲስ አበባ መጡ። ከአዲስ አበባ ከመጡ በኋላ ወደ ሀረም የሚሄዱበት አንዱ ሁላችንም የሚሄድንበት አንዱ ምክንያት ያ ነው። ግን ወደ ሀረም አንደኛው ዑምራውም ተፈልጎ ነው፣ ሁለተኛ ግን አደጋም የሚፈጠር እድሉ ሰፊ ነበረ የሚሉ መረጃዎች ነበሩ። ምን ያህል እውነት እንደሆነ ባይታወቅም፣ ስለዚህ እዚህ በመጡበት ሰዓት እና አቡበክር ጋር ይሄዳሉ። እንባቸው ይወርድ ነበር። በጣም በጣም ነው የሚወረደው። እኛ ግን ተፈላጊ ስለነበርን እኛ ደግሞ ለመጠየቅ እንቸገራለን። ያው በርቀት የምታደርገውን ታደርጋለህ፣ ዱዓ ማደረግ ምንም ማደረግ ታደርጋለህ እንጂ እኔ በቃ specially ስማችን በእንትን ደረጃ የተያዘ ነው እና ትንሽ አስቸጋሪ ነገር ነበር እና እሳቸው እንትናም ጋር ይሄዳሉ እና ምን ህመም ነበረባቸው? ወደ ህመሙ ከገባን ወላሂ ይሄ ሽንት የመያዝ እንትን ሊሆን ይችላል እና እዚህ ጋር ህመም ነበራቸው በፊት። አንዴ ሐረም ይሄዳሉ። ሐረም ሄደው ይነግሩኛል። የነግሩኝን ታሪክ ነው የእሳቸው ከእሳቸው አፍ የሰማሁትን ነው የምነግርህ። ጧት ወደ ኢትዮጵያ በረራ አላቸው። ጨርሰዋል፣ ሐጅ ጨርሰው አንድ ልጅ ማታ መጣሉ። ከዛ በኋላ አንድ ትልቅ ሼህ አለ እንሂድና እንዘይረው ይላሉ እና ብሻድም ስማቸው ማዕሩፍ ነው ይታወቃል በደንብ። ስለዚህ ያን ሰውዬ ሊዘይሩት ይሄዳሉ። አረብ ነው ሰውዬ፣ እዛ ሳውዲ ነዋሪ ነው፣ ሳውዲ ሰው ነው። ከዛ እሱ ቤት ሄዱ ሊዘይሩት። ሲሄዱ እያወሩ እያሉ ምን ችግር አለ ምናምን ሲሉ ምንም ሁሉ ነገር ሙሉ ነው ምናምን ይላሉ። ልጁ ምን ይላል? ያማችኋል ይላል ልጁ ሲል ኧረ እኔ ደህና ነኝ ሲሉ ኧረ በጭራሽ ሰውየው ድርቅ ብሎ እስከ ሳትታከም አትሄድም፣ በምንም ተአምር ትታከማለህ አላቸው። በምንም ተአምር ትታከማለህ አላቸው። ከዛ በኋላ በግድ ተሸነፉ ቀሩ። የሚቀጥለው በረራ ቀረ። ከዛ ሆስፒታል አስገቧቸው። ሲያስገቧቸው ሲመረመር ይሄ ካንሰር ለማምጣት almost እንትን ደርሷል። ሰውየው ነው የሚከፍለው። ከዛ እዛ ወጣ፣ የተወሰነ ወጣ፣ ተሻላቸው መጡ። ከዛ በኋላ የእግራቸው ችግር አለው። ከጊዜ በኋላ ምንድነው የሚያደርጋቸው? አያስቆማቸውም። መንገድ ሲመጡ እያረፉ ነው የሚመጡት። ከቤት ይመጣሉ፣ አንድ ቦታ ያርፋሉ። ከዛ ይመጣሉ፣ አቡበከር አህመድ ሱቅ ላይ ያርፋሉ። አይቀሩም ከመስጊድ እና ይሄ እግራቸውን እዚህ ከመጡ በኋላ ሰዎች ለምን አናሳክማቸው ይባልና ሳንቲም አዋጥተው ወደ ታይላንድ ይልኳቸዋል። ታይላንድ ሄዱ። ታይላንድ ሄደው ሲያዩት ይሄ አከርካሪያቸው እንትን ብሏል፣ የጎበጠ ነገር አለ። ያንን ታክመው ቀጥ ብሎ እዛ ታክመው መጡ። ከዛ በኋላ እንዲህ መያዣ ነበራቸው። እንደውም እኔ ቤት ሄጄ እስኪ ልዩ ስላቸው ይሄ ትከሻቸው እንደዚህ ብሎ ነበር በፊት ቀጥ ብሏልና አሁን ተረክቤዋለሁ ሙሉ ነው አልኳቸውና ህመሙም ቀረ ምኑም ይሄ ይነዘንዛቸው ነበር በጣም።
እግራቸውን። ከዛ የተጫነው ነርቭ የተጫነው ነገር አለ ማለት ነው። ያናስተካከሉት። በዚህ ወቅት ይሄኛው የተረሳ ይመስለኛል። የእሱ እንትን አላለም። ከዛ በኋላ አንድ ቀን ሲሄድ በጣም ታመዋል፣ እጅግ በጣም። ከዛ ምንድን ነው እንደዚህ እንከባለላሉ፣ ምን ይላሉ። ከዛ በኋላ ምንድን ነው ስላቸው ብሻ አደም እንደዚህ ነው እንደዚህ ነው፣ በቃ እዛው ቆየን። ትንሽ ፋታ ሲሰጣቸው ለካ ሌሊቱን ታመው እንትን ወሰዳቸው፣ ኢትዮ ጠቢብ ልጁ ወሰዳቸው፣ መሐመድ ማለት ነው። ይዟቸው ሄደ። ኢትዮ ጠቢብ ገቡ። ሰማሁ፣ ሄድኩ፣ የተወሰነ ለውጥ አላቸው። ወላሂ እዛ እርጎና ዳቦ መጥቷል፣ የታሸገ እርጎ። ስማ አሉኝ፣ እንዳትቃወመኝ እሺ አሉኝ። እኔ ላጉርስህ አንተ እርጎውን ጠጣ እሺ፣ እኔ እያጎረስኩ በአላህ አሉኝ። አልጋ ላይ ቁጭ ብሎ አልኩ። እሱን እያጎረሱኝ እኔ እርጎውን እየጠጣሁ እሳቸው እያጎረሱኝ፣ ከዛ የሚያያቸው ነበር። ከዛ በኋላ የት ገቡ? ብሩክ ገባ። ያው የካንሰር case ነበር። እዛም ተገናኝተናል። ያው ሞቱ ሲባል ያው ለመቀበል ከበደን፣ ቢከብደንም ግን ያው አትጠብቅም፣ ይሄን አትጠብቅም። እንደነሱ አይነት ሰው ማጣት ከህይወትህ የሆነ ነገር እንደጎደለብህ ይሰማሃል። እና እነሳቸው መካሪያችን ናቸው፣ አስተካካያችን ናቸው፣ የአኼራ አቅጣጫ ሲያዥ ናቸው፣ የዱንያ አቅጣጫችን የሚያስይዙ ናቸው። እና ህመሙ የዚህ ካንሰር እንትን ይመስለኛል። እና አሁን ራሳቸውን በፊት ያማቸው ነበር። ይሄ ሲችሉት ተፍሲሩ እንዳይቀር ሰኞና ሐሙስ ጾመኛ ናቸው። ወላሂ እኛ በግድ ነው ያስቆምናቸው፣ ተፍሲርን ያስቆምነው። ሰኞና ሐሙስ ደሴ ላይ አልነበረም። በፊት ግን በቃ ጾመኛ ሆኖ ማቅራት ይፈልጋሉ፣ ሰውን ጉጉት ስለሚያዩት። መጨረሻ ምን ጀመርን? ወተትና ኬክ ማምጣት ጀመርን። በቃ ሰኞና ሐሙስ በፍጹም አይካሄድም አልን። በቃ እምቢ አለን እኛ። ሰኞና ሐሙስ ተፍሲር የለም። በማንኛውም ቀን ግን አምስቱን ቀን ግን እናካሄዳለን። እና ሰኞና ሐሙስ አሁን እኛ እዚህ የመጣ የደሴ ልጅ አብዛኛው የምታየው የሚጾም የምታገኝ ይመስለኛል። ሰኞና ሐሙስ ከሳቸው ነው የወሰድነው። ቀጥታው ዛሬ ሰኞን በቃ በጣም ደስተኞች ነን፣ ረጅም ጊዜ ስለተሰራ ጉዳዩ ማለት ነው። እና እነዚህ ከሳቸው ላይ የምትወስዳቸው በርካታ ነገሮች አሉ። ለጠላትህ መጥፎ ነገር እንዳይኖርህ ወይም ለሚያጠቃህ ሰው መጥፎ ነገር እንዳይኖርህ፣ ለሰዎች ደግ እንድትሆን ባለህ አቅም ሰዎችን ሰው መጠየቅ፣ በየቤቱ እየሄዱ እኮ ነው የሚጠይቁት። ገሌ ታመመ አይቀሩም። በቃ ገሌ ጠፋ፣ የት ጠፋ ነው ገሌ በቃ። እና የእሳቸው ነገር ከባድ ነው።
ወደ ደሴ ነው የተቀበሩት። ከዚህ
አዎ፣ እዚህ ሞቱና እንትን ተፈጠረ፣ የት ይቀበሩ? እና እኔ አንድ ጥያቄ ጠይቄያቸው ነበር በህይወት እያሉ አላህ ይርሐማቸውና፣ ብሻደም አሁን እኛ ሙሀጅር ነን አይደለንም አልኳቸው። ምን ያመጣህ ነገር አለ አሉኝ። እዚህ የመጣህበት ሌላ ጉዳይ የዱንያ ጉዳይ ምናምን አለ? የለኝም፣ በዚህ ነው የወጣሁት ስላቸው ከሙሀጅርነት የሚከለክለን ነገር የለም እና ሙሀጅር ናቸው ብሎ የሚያስብ ክፍል ነበረ። ከፊሉ ደግሞ ዳዕዋ ነውና የደሴ ህዝብ ይጠብቃል፣ ያን ሁሉ ህዝብ ከምንጠራው እንሂድ የሚል ነገር ተፈጠረና እነ ዶክተር ጂላን የገቡበት፣ እነ ሼህ ሐሰን ሐሚዲን ነበሩ፣ ብዙ ሰዎች እነ ሰይድ አህመድ ደረሴ እነዚህ ሁሉ ነበሩና ውይይት ተካሄደ። ይሄ ነገር እንትን የሚሆነው ደሴ ቢሄዱ ነው። ልጆቻቸውን ያዝን እናታቸው እኛ የትም ይቀበሩ ደሴ ቢሄዱ ደስተኞች ነን ተባለ። ደሴ ሁላችንም ሄድን። እጅግ በጣም አስገራሚ ነገር የሰማሁት እዚህ ከመጣሁ በኋላ የሰማሁት ነገር አለኝ በቀብራቸው ወቅትና እዛው ነበርኩ እኔ። ለነገሩ አንድ ልጅ ምን ይነግረኛል፣ እንደሄድንን እንትን ነው የገባው፣ ቤታቸው ነው ጀናዛ ያስገባ ነውና ጠዋት ይወጣ ነበር ወደ ቀብር። ሲወጣ ልጁ እኔ አለ ቁጭ ብያለሁ አለኝ። እዚህ ነው ያገኘሁት ልጁንና በአጋጣሚ ተዋውቀን የአባቱ ስም አሊ ስለነበር ወሎዬ ነህ እንዴ ስለው አዎ አለኝ። እንዴት ስለው የአብሻ ደምድ ዘመድ እኮ ነኝ አለኝ። እንዴት ብለህ ቤት መጣ? እንደውም መሪ ቀብራቸው ጊዜ ሄጃለሁኝ አለኝ። ሄደሃል ቀብራለህ? አዎ። እንግዲያስ አንድ ታሪክ ልንገር፣ ለማንም ያልተናገርኩትን ታሪክ ልንገር አለኝ። ምን አልኩት? ቤታቸው በር ላይ ሄጄ ቁጭ ብዬ አንድ ዛፍ ስር ነበርኩኝ አለኝ። ዛፉ ስር ቁጭ ብዬ ከበላይ የወፍ ማአት ይንጫጫል አለ። ሰፍሯል አለ ወፍ። ከዛ ቀጥ ብዬ ሳይ ወፍ አንድ ማረፊያ ሌላ ወፍ ቢመጣ ማረፊያ በሌለው መልኩ አርፏል አለ። ከዛ ጅናዛ መውጣት ሲጀምር ይሄ ወፍ ጭጭጭጭጭጭጭ አለ። እሱ ያየውን ነው የሚነግረኝ። እኔ ተንጫጫ። ከዛ በኋላ ጅናዛው ወጣ፣ ሄድን አለ። አሁን እኔ አለ ይሄ ነገር ምንድን ነው ተመልሼ ማየት አለብኝ እና ተመለስኩኝ አለኝ። ስመለስ ሲሄድ ወላሂ አንድ ወፍ ዛፉ ላይ የለም አለኝ። አንድም ወፍ የለም አለኝ። እኔ እንግዲህ ሽኝት መሆኑ ነው ማለት ነው እያለ ይነግረኝ ነበር ልጁ። የዚህ አይነት እንትና አዎ።
እዚያ መሄዳቸው።
ከዛ ምን አሰብን እኛ፣ ያው መስጊዶች የኛ አይደሉም፣ መስጊዶች ተዋርደንበት የወጣንባቸው ቦታዎች ናቸው። መስጊድ መግባት አልፈለግንም። ስለዚህ ሁላችንም እቀዳቀድ ያ ሙባረክ ሲሞት አድርገን ስለነበር ሜዳው ላይ እኔ ነኝ ያልኳቸው እንደው መስጊድ እንዳትገቡ ይሄ እንትን ይሆናል። ስለዚህ ሜዳ ላይ አሰግዱ። የአብሻ ደም ሜዳ ላይ የተሰገደው እዛው እንትኑ ቦታ ላይ ነው። እጅግ በጣም ለአይን የሚታክት ሰው ማን ነው የሞተው አንዱ ሰው ጠየቀ፣ ማን ነው ይሄ ሁሉ ሰው ነው ያለው? እና እኔ እንዴት አድርጌ ልንገርህ፣ መጠኑንም ለመንገር ይከብዳል። በጣም እጅግ በጣም ብዙ ትልቅነታቸው በትልቅነት ነው የተሸኙት፣ ትልቅ ሆነው በመኖራቸው።
ባረከላሁ ፊክ። ትንሽ ነገር علاقته مع النبي عليه الصلاة والسلام።
እንግዲህ ቅዳሜ እሁድ እሁድ ግን እንዳትቀሩ። እንግዲህ የእኚህ ሸህ መጽሐፍ ነው የሚመረቀውና አምባሳደር የህይወት ታሪካቸው የሚመረቀው አምባሳደር ጠዋት 3 ሰዓት ላይ ይህን ፕሮግራም
የህይወት ታሪካቸው ሁላችሁም ተጋብዛችኋል። ክፍያ የለውም።
ቦታ ክፍያ የለውም።
ከመልክተኛው ጋር ዓለይሂ ሰላቱ ወሰላም ስለነበራቸው ዒሽቅ መሐባ፣ ያኔ እዛ አካባቢ ያየኸው ነገር በቅርበት ካለ ወይ የሰማኸው ነገር ካለ፣ መዲና ደግሞ ሲሄዱ የነበራቸውን አህዋል እንስማና እንውጣ።
አዎ፣ መዲና ላይ ብዙ አልተገናኘንም። ከመካ ላይ ነው እንትን ያደረግነው በብዛት። መዲና ላይ ተገናኝተን አናቅም ብዙ። ግን ነቢዩ ከተነሱ እሳቸውን ባቸው እየወረደ ነው። ዓለይሂ ሰላቱ ወሰላም እየወረደ እንዲሁ ነው፣ እንዲህ አድርገው፣ እንዲህ ብለው፣ ሀታ እንዳው ያሳለፏቸውን ነገሮች እንትን ሲሉ በቃ የእሳቸውን መውረድ ነው። ሰው ማንም ያውራ፣ ህፃን ልጅም ያውራ፣ ምንም ያውራ፣ ስለ ነቢዩ ካወራቸው እንባ ነው። ማልቀስ። ያላቸው ፍቅር እጅግ በጣም ከፍተኛ ነው። አሁን እንዲሁ ነው፣ እንዲህ አድርገዋቸው፣ እንዲህ ነው አልፈው፣ እንዲህ ብለው ታሪኩን እየነገሩ ነው እንትን የሚሉት እና ያላቸው እንትን እጅግ በጣም ያደገ ነገር ነው የምታየው። በጣም ያደገ አንተም ውስጥህ እንዲገባ የምታደርገው። አሁን አቡበከር ዳዕዋ አድርጎ እሳቸው ያላለቀሱበት ጊዜ አለ ብዬ አላስብም። ምክንያቱም ሲራም ስለሚጨምሩ እና አቡበከር የሶሃባውን የምን ሲራ እየጨመሩ ዳዕዋ ስለሚያደርጉ። በነገራችን ላይ ኹጥባ የምተረጉመው እኔ ነበርኩ መጀመሪያ። እኔ ግን በጽሁፍ ነበር የምተረጉመው፣ በወረቀት አድርጌ ኹጥባቸውን እቀበላለሁ። እንትን እላለሁ። የከበደ ቃላት ካለ እየጠየቅኳቸው ተረጉሜ አቡበከር መጥቶ በቃሉ ጀመረ። አብደላ ኢማም ተተካ። እንደዚህ ነው እንትኑ transfer የተደረገ እንትን የተደረገውና አንድ ሰው ወጥቶ ተነስቶ ስለ ነቢዩ ዓለይሂ ሰላቱ ወሰላም ሲራ ከጨመረ አብሻደም እኔ ፊቴ ናቸው ሲያለቅሱ ነው የማየው። እኔም አልቅሻለሁ። ምናልባት ትምህርቱ ገብቶኝ አልገባኝ ያ ሌላ ጉዳይ ነው። ግን እሳቸውን ካለኩ ማልቀሴ ይታወቃል። ምክንያቱም የእሳቸውን ባይወርዳል ዝም ብሎ እንደዚህ ናቸውና
አላህ ይዘንላቸው።
በጣም እንዴት ብዬ ልበልህ፣ አባትህ እኔ እንጃ አባቴን እወዳለሁ። አባትህም ከአባትህ አቅም ጋር በቃ እኩል የሆነ ሰው ታውቃለህ? ለአንተ ምንም ያልሆነ ግን አባቴ የሆነ ሰው ታውቃለህ? ይህን ያህል ነው ግንኙነታችን። በጣም ከፍተኛ ግንኙነት ነበረ።
የህይወት መምህር ነበሩ ማለት ነው።
በቃ የህይወት መምህራችን እያንዳንዱ ነገር በቃ ከሳቸው ኪታብ እንድቀራ እኮ ግፊቱን ሰፊና ምናምን ቀርቼ በመጣም ግፊቱ የሳቸው ብዙ ኪታቦች ቀርተናል፣ መቅራት ሞክረናል። አካባቢውም ጥሩ ስለነበረ እኛ እኮ እኔ የሚያስደነብረኝ ነገር አለ። እዚህ መጥቼ የሚያስደነብረኝ ነገር ምንድን ነው? እኔ ሶላት ተሰግዶ ወዳው ተነስቶ የሚሄድ ሰው አይቼ አላውቅም።
ደሴ?
አዎ፣ ስናድግ እኛ ሀገራችን ላይ አይታወቅም። አሁንም ምንድን ነው ተማሪዎች እንኳ ሰግደው ለመነሳት ሲፈልጉ የሚነሳ ሰው ፈልገው ቀስ ብለው ነው። እና እዚህ ስመጣ ዘግይቼ አሰላሙ አለይኩም ብዬ ወደዚህ ከዞርኩ በዚህ የሚራመደኝ ሰው ነው የማገኘው። ስለዚህ የምንላቸው ነበር እዚህ መጥቼ እኔ ተለምኜ ነው አዲስ አበባ በነገራችን ላይ 8 ቀን ማድረው የነበረውን ናፍቆት፣ የዒባዳ ናፍቆት። አሁን አብደላ ኢማም ጋር ያላቸው ግንኙነት አብደላ ኢማም ተፍሲር ላይ በጥያቄ ያዋክባቸዋል ብዙ ጊዜ እና አንድ ቀን ቃላት ሲናገሩ ተሳስተዋል። እሳቸው አብደላ ሲስቃዩት ሲስቃይ ተሳስቻለሁ ማለትና ያስተካክላሉ። በኋላ ቆይ አንተን አሉት ተው ሰው ፊት ያላዋረድኩ እንደው ታየኛለህ አልኩት። ከዛ በኋላ አንድ ቀን ጥያቄ ይጠይቃል አብደላ። ሲጠይቅ እዚህ ያለው አይ እንዲህ ለማለት ፈልጎ እኮ ነው፣ እዚህም ያለው እንዲህ ለማለት ፈልጎ ነው ሲል እስቲ ዝም በሉ እሱ አንድ ቀበሌ ምላስ አለው አይደል እንዴ? ቤት እና እንዲህ እያጫወቱ ነበረ እንትን የሚያደርጉት።
ኢንሻአላህ አንድ ቀን መጥቶ እሱም ይነግረናል።
እዚህ አሁን የእንትን ሲነሳ አሁን የጋብቻ ሁኔታ ተፍሲር ላይ ከደረሰ የጋብቻ የምን ከደረሰ ወጣቱ ጥያቄው ብዙ አዎ እንግዲህ አጥብቆ አይዟችሁ ይላል። እዚህ ላይ መቼም መላቀቂያ የለውም አብሽሮ አይዟችሁ። እዚህ ጋር ስትደርስ ሰውን ብዙ ነው የሚጠይቀውና እሳቸውም በፍቅር ነው እዚህ ተቆጥተው እንደዚህ ብለው በጣም መስአላ የበዛበት ሲመጣ ወደ ዑለሞቹ ያካፍሉታል። ራሱ ምንድን ነው ያላችሁ መጨረሻ ላይ እሳቸው ማጠቃለያ ይሰጡበታል። እንዲህ ነው እዚህ ኪታብ እንዲህ ነው። እስኪ አንተ ደግሞ ኪታብ ይዘው እኮ አይደለም የሚያቀሩት፣ በእንዲሁ ነው የሚያቀሩት። ከዛ አንተ ምንድን ነው ያዝከው? ሶፉ እስኪ ምን ይላል አንብበው። አንተ ምንድን ነው ያዝከው? እንትና ኢብን ሐጀር እስቲ አንተ አንብበው። እንደዚህ ነው እያሉ እንትን የሚያደርጉ ይሄ እንዲህ አለ፣ ይሄ እንዲህ አለ። ስለዚህ እንትኑ እንዲህ ነው።
ተፍሲራቸው እንግዲህ ድምጻቸው አለ አሁን እኛ ጋር ደርሷል። አልሐምዱሊላህ። በቴፕ ስትቀዳው ደግሞ የነበርከው አንተ ነህ። 2 ዓመት አካባቢ።
2 ዓመት አካባቢ ደግሞ በጣም የሚገርመው ነገር ምን እንደሆነ ታውቃለህ? በ2 ዓመት ውስጥ አንድ ቀን ቀዳሁኝ አላውቅም።
በጣም የሚገርመውና የእድል ጉዳይ ሆኖ
ድምፁ ግን ሁሉም አይደለም ያለን። እንግዲህ በዚህ አጋጣሚ
ምንድነው የተፈጠረው ምንድነው መሰለ፣ ካሴቱ ተቀረጸ።
የጥራት ችግር አልፎ አልፎ እንደሰማነው
እንትኑን እጽፍ ነበር፣ ከላይ ካሴቶቹ ላይ እጽፍ ነበር፣ ሱራውን ከየት እስከ የት እንደሆነ ሲቆም እጽፍበታለሁ። ስጽፈው ቢሮ ነው የሚቀመጠው፣ ቢሮ ነበረን። ቢሮ ተቀመጠ። ስንታሰር ትተነው ወጣን። እሱ ነበር የሚያንገበግበኝ፣ የታደረከው የታደረከው። ከዛ በኋላ ሰውን ከዛ ይሄ ረገብ ያለ ነገር ሲፈጠር ከ6 ዓመት በኋላ ነው ደሴ የሄድኩት። እኔ ከወጣሁ በኋላ ሲሄድ በቀጥታ መስጊድ ስገባ store እንዲያስገቡኝ ነው የፈለግኩት። ገባሁና ስፈልግ ስፈልግ ከካርቶን ውስጥ አውጥተው እኔ እንደደረደርኩት ቀርቶ ገልብጠውታል። ስለዚህ እንዳለ ካሴት መሆኑን ሳይ ብቻ አውጥቼ ምናልባት የሚቃወሙኝም ሰው እንዳይኖር ብዬ በጓሮ በር ነው አውጥቼ እንትን ያልኩት። ከዛ ሌላ ልጅ ነው በመኪና አዲስ አበባ ይዞልኝ የመጣው። ከዛ አንድ ወንድም ነበረኝ፣ ለሱ ሰጠሁት። ወላሂ ካሴቱን ቴፕ ፈልጎ፣ ቴፕ ያው ጠፍቷል አሁን ታገኝ፣ ቴፕ ፈልገን ቴፑን እንትን እያደረገ ወደ flash ተቀየረ። ያ ከተቀየረ በኋላ ያስኩኝና ለልጃቸው ለመሐመድ ሰጠሁት። ለመሐመድ ሰጠሁት ነው፣ መሐመድ ምን እናድርግ፣ ቤተሰቡም ይግባበት፣ ለሽያጭም አንፈልግም፣ ግን ሰው ይጠቀምበት። በጣም ብዙ ሰው ይጠይቀኛል። ደግሞ እኔ በጣም ብዙ ሰው ነው የሚጠይቀኝ። እዛ ላይ የጎደሉ ካሴቶች እዛ ላይ ነው የጠፋው።
እውነት ነው።
እዛ ላይ ወደ 140 ካሴት ነው እኔ የቀረጽኩት። 140 ገደማ።
30ውንም ጁዝ ነበር።
30ውን ጁዝ 140 ካሴት ነው የፈጀው። ግን ከዛ ውስጥ ወደ 10 ምናምን የሚሆኑ ካሴቶች ጠፍተዋል። ሲቀረጽ በ90ም በ60ም ስለተቀረጸ ሰው ገዝቶ ያመጣልሃል፣ አንተም ትገዛለህ። ባለ 90ውን የሚያመጣልህ ባለ እንትኑ አለ እኔ ጋር።
ካሴት አለ።
ለነገሩ እንደገና የምትፈልጉት ከሆነ original ኡ አለ እኔ ጋር። ከዛ በኋላ ምን ፈለግ እንትን website እንመስርትና እዛ ላይ ሰው ያግኘው የሚል ተፈጠረ። ከዛ editing ፈለገ። Editing ኡ ክፍተት አለው፣ ድምፅ እንትን አለው። ስለዚህ ይሄ የሚቻለው member ኦች ጋር ስለሆነ እነሱ ጋር ይሰጥ። ከዛ ሁሴን ከድር የመሐመድን አገኘሁ መጀመሪያ። መሐመድ የሁሴን ከድርን ሰጠኝ። እሱ ጋር መፍትሄ ተገኘ። እሳቸው ሁሴን ጋር ነው ጥሩ ነው። ስለዚህ በአጭር ጊዜ እኛም እንፈልገዋልና ትኩረት ብትሰጡት የብዙ ሰው ናፍቆት ውስጥ ያለ ነው።
ተማም ተፍሲሩን ኢንሻአላህ እኛ ስንወጣ እንጋብዛቸዋል። እሁድ የእሳቸውን የህይወት ታሪክ የሚያትት መጽሐፍ አለ። እሱን መታችሁ ብትመርቁ ሁላችሁም ተጋብዛችኋል። ያለ ክፍያ ነው ተብሏል። አምባሳደር
ولا تقربوا الفواحش ما ظهر منها
በጠቅላላ መጥፎ ቦታ አትቅረቡ አለና አላህ። ያ መጥፎ የሚባለው እንግዲህ መጥፎ የሙሚን አቅል መቼም መጥፎ ነው ያውቀዋል። መጥፎ የሚባለው መገመት ተከጀልን ማለት ነው። አንድ ነገር ትሰራና ሰው ሊያውቅብህ የምትጠላው ነገር ማለት ነው። መጥፎ ነው ይሄ ማለት ነው። አሁን ሰው አምተህ እንደው ሰው ሊያውቅብህ ደስ አይልም። እንግዲህ ትገላመጣለህ ማለት እንዳይሰማብህ ማለት ነው። ይህ እንግዲህ መጥፎ ነው። ውሸትም ነገረኝነትም እንደው በምስጢር ይሰራል ማለት ነው። የብዙ መገመቻ ይሄ ነው ማለት ነው። አንተ ሰርተው ሰው ሊያቅብህ ደስ አይልም። ይህ ማለት ሸርዑ ያፈቀደው ነገር አለ። አሁን ጅማዕ ያደርጋል፣ ያ ሊያቅበት ደስ አይለውም። እሱ ሐላል ነው። እሱ የሆነውን ማለት ነው። እንደዛ ያለውን አይደለም ማለት ነው። ያ የሚጠላው ይሄ የሚያነውረው ሰውዬ من جهة الشرع እወቀሳለሁ ብሎ አይደለም። ሰውም ደግሞ ያነውረኛል ብሎ አይደለም። ይሄ من طبيعة البشر ነው ማለት ነው። من طبيعة البشر ነው እንጂ የሚያነውረው አይደለም። ለይኖ ተፈጠረውና እና እንግዲያውሳ አንድ ነገር ሰርተህ ሊታወቅብህ የምትጠላው ነገር ሁሉ እንትን ነው ማለት ነው። እንደው ጅስም የማይረካ ሙእሚን ልብ አይረካበትም ያ ነገር ማለት ነው። የሚጨንቅበት ነው። ይህ ሁላ ፈዋሕሽ ይባላል። እና አለዛ ተዛ ወደ ይሄ በቁርአን ግልጥ የነገረን ረሱል ግልጥ የነገሩ ተቀምጧል። ውሸት፣ ክዳት፣ ስርቀት ምን ይሄ መቼም በግልጥም ተቀምጧል ማለት አሁን ለምሳሌ ቀድር ቀረበ እንጂ ማለት ነው። ልብ የሚጠላው መሆኑ እና ما ظهر منها ግልጥ የሆነውንም ድብቅ አንተ የምታውቀውም ሆነ ክልክል ነው የሆነ ነገር ሁላ አትቅረቡ ነው የሚለን አላህ።